السلام عليكم ورحمة الله وبركاته. بسم الله الرحمن الرحيم. الحمد لله رب العالمين، والعاقبة للمتقين، ولا عدوان إلا على الظالمين. اللهم صل وسلم وبارك على نبينا محمد وعلى آله وصحبه أجمعين. إن شاء الله تعالى በጉራጌ ክልል ላይ ዳዕዋ ለማድረግ መጥተናል። አላህን እናመሰግነዋለን። ስለ ተውሂድ ነው እንግዲህ፣ ስለ ሌላ አርዕስት አንነጋገርም። ክልሉ ላይ ማንም ለማይክደው የአብሬት የቃጥባሬ አምልኮ አለ የለም? አለ። ስለ አብሬት ስም ቢነሳ የሚደነግጡ ሰዎች አሉ የሉም? አሉ። ስለ አላህ ሲነሳ ነሻጣቸው በጣም የሚቀንስ፣ ስለ አላህ ሁሌ የሚያወሩ ሰዎችን ወሃቢ ብለው የሚጠሩ፣ ለሸሆቻቸው ሲያወሩ ቢያወሩ ቢያወሩ ማያልቅባቸው ሰዎች አሉ የሉም? አሉ። አርስቱም ባላህ ፍቃድ ማን ነው የፈጠረን? የአብሬት ሼኽ ናቸው ወይንስ አላህ ይላል። አርስቱ ራሱ ያስደነግጣል። ለምን አንድ ሰው ፈጣሪዬን ነው ማመልከው ካለ ያም በተግባር ሊያስገኝ ይገባዋል አይገባውም? ይገባዋል። በነቢዩ ሰለላሁ ዐለይሂ ወሰለም ጊዜ የነበሩ ሙሽሪኮች ማን የፈጠራችሁ፣ ማን ነው ሰማይና ምድርን የፈጠረው ሲባሉ አላህ ነው የሚሉት። ነገር ግን አምልኮ ላይ ሲመጣ ሰላታችንን፣ ዱዓችንን፣ የጭንቅ ጊዜ ዱዓችንን፣ መፍራታችንን፣ መመካታችንን ሲባል ላት፣ ሁበል፣ ኡዛ ብለው ስም ይሰጣሉ። ልክ በእኛ ዘመን ለጭንቅ ጊዜ ይላሉ። አሁን በአረብኛ ቁርአን የወረደው በአረብኛ ቋንቋ ነው አይደለም? ነው። በአረብኛ ቋንቋ ምን ሲሉ ትሰሟቸዋላችሁ ሰዎችን? إذا اشتد بك الأمور فاذهب إلى أصحاب القبور። አንተ ላይ ነገሮች ሲጠቡብህ ሲጨንቅህ ወደ ቀብር ባለቤቶች ሂድ ይላሉ። شوف፣ ከሰባት ሰማይ በላይ ያለውን يسأله من في السماوات والأرض كل يوم هو في شأن የተባለውን አላህን አይደለም ትርጉም። يسأله ይጠይቁታል። እንደማ من في السماوات በሰማይ ያሉ መላኢካዎች፣ ومن في الأرض በምድር ላይ ያሉም ይጠይቁታል። እሱስ كل يوم በየቀኑ እኮ هو في شأن በስራ ላይ እኮ ነው። ጠያቂን መልስ ይሰጣል። እርጉዟን ሴት ልጇን ይገላግላታል። ዝናብ የቸገረውን ዝናብ ያጠጣል። የተራበን ያበላል። كل يوم هو في شأن። አላህ ሁል ጊዜ በስራ ላይ ነው። لا تأخذه سنة ولا نوم። ራሱን ሲያስተዋውቀን ነው ምን ያለው? الله لا إله إلا هو الحي القيوم። አላህ እኮ ማለት ያ ከሱ በቀር በሐቅ የሚመለክ አምላክ የሌለው በብቸኝነት የሚመለከው እኮ እሱ ነው። ምን የሆነው? الحي ሕያው የሆነው፣ الذي لا يموت የማይሞት፣ القيوم በራሱ የተብቃቃ ፍጡራኑን ሁሉ የሚያብቃቃ የፍጡራኑ ሁሉ መጠጊያ። ሌላ ባህሪ ሊጠቀስ ነው። لا تأخذه እሱን እኮ አትይዘው። سنة ማለት ማንገላጀት ማለት ነው። ሰው ከመተኛቱ በፊት ቀድሞ ምን ይሆናል? እንቅልፍ ጣል ያደረገው ሲል እንዲህ ወሰድ እያደረገ ይመልሰዋል አይደል? እኛን እንዲገባን እኛ የምንገዛው እኛ የምናመልከው ምን ያህል ሀያል እንደሆነ ሲጠቅስልን لا تأخذه አለ። አትይዘውም እኮ سنة ማንጎላጀት፣ ولا نوم እንቅልፍም እኮ አትይዘውም። እሱም በብቸኝነት አምልኩታል። ከዚህ በፊት አስታውሳለሁ የዛሬ 10 ዓመት አካባቢ አዲስ አበባ አንዋር መስጂድ የሚባል አለ። ዳዕዋ አድርጌ ስጨርስ አንድ ወጣት ተከትሎ ይመጣ። የአብሬት ሼክ ስለሚባሉት ሰውዬ ጠቅሼ ነበር አምልኮ እንደማይገባቸው። ከዛም ምን አለኝ፣ ወላሂ የተናገርከው ነገር ሁሉ ልክ ነው አለ። እናቴ ልጅ ያለው የአብሬት ሼኾች ቀብር ላይ ይዛኝ ሄዳ ነበር አለ። መሬቱ ጭቃ ነበር አለ። ለበረካው ቁጭ በል ጭቃው ላይ ያለችኝ። ንጹህ ልብስ የለበሰው ሰውዬ ሲጃጃል ምን ሆነ? ልጅ ነው ታዞ አይደለ? ወደ አላህ ልታቃርበው አይደል? እናቱ ጭቃ ላይ ሄዶ በቂጡ ሳያንሸራትተው ቁጭ አለ። የሽርክ ነገር እንደዚህ ነው። በየሰፈሩ ያንሸራትሃል። ቃጥባሬ ጋር ስትደርስ ትንሸራተት ትወድቃለህ። አብሬት ጋር ስትደርስ፣ አልከሶ ጋር ስትደርስ ለምን ከሰባት ሰማይ በላይ ያለውን አላህ ስለከዳ በየመሬቱ ያንሸራትሃል። ከዳ ነው አይደለም? አብሬት ስትል መሬት ላይ ያንፈራፍርሃል። ቃጥባሬ ስትል ትንፈራፈራታለህ። ለአላህ መስገድና ለቃጥባሬ አፈር ላይ መንደባለል የሰባተኛው ሰማይና የሰባተኛው ምድር ያህል ልዩነት አላቸው። ከዛ ያ ልጅ ምን አለ? እናቴ ሆይ ብዬ ጠየቅኳት አለ። ሰማይና ምድርን የፈጠሩት ማን ናቸው አልኳት አለ። የአብሬት ሼኾች ናቸው አለችኝ አለ። ስለዚህ ለዛሬ አርስቴም ይጠቅመኛል። ይሄ የእሱ ንግግር ከመሆኑ ጋር ምናነሳው ግን እያንዳንዱ አምልኮ የሚገባው የሁሉ ፈጣሪ ነውና የአብሬት ሼኽ ማን ነው? ማንነቱ ራሱ ይጠቀሳል። አላህ ማን ነው? አርስቱን ስንጀምር የመካ ሙሽሪኮችን አላህ ولئن سألتهم من خلقهم ليقولن الله فأنى يؤفكون። ማን እንደፈጠራቸውን ብትጠይቃቸው ለነማ? ለነ አቡ ለሃብ፣ ለነ አቡ ጀህል፣ ያኔ ሙሽሪክ ለነበሩት ሰዎች ማን እንደፈጠራቸው ብትጠይቃቸው በእርግጥ አላህ ነው ይሉሃል። ታዲያ ከእምነት ወዴት ትዞራላችሁ? የፈጠረኝ እሱ ነው ካልክ አምልኮውን በጠቅላላ ጠቅልለህ ልትሰጥ የሚገባው ለሱ ነው። አምልኮ የሚገባው ለብቸኛው ፈጣሪ ነው። አላህ እንዲህ ይላል፣ يا أيها الناس اعبدوا ربكم الذي خلقكم والذين من قبلكم لعلكم تتقون። يا أيها الناس እናንተ የሰው ልጆች ሆይ በጠቅላላ اعبدوا ربكم ጌታችሁን በብቸኝነት አምልኩት። ጌታ ነው አምልኮ የሚገባው። ጌታ ማን ነው? ያ በብቸኝነት የፈጠረ፣ ሚያበላ፣ ሚያጠጣ፣ ሕያው ሚያረግ፣ ሚገል፣ ይህም በማድረግ ላይ ቻይ የሆነ። لا إله إلا الله وحده لا شريك له له الملك وله الحمد يحيي ويميت وهو على كل شيء قدير። ትርጉም ከአላህ በስተቀር በሐቅ የሚመለክ አምላክ የለም። وحده በብቸኝነት፣ لا شريك له ለሱ እኮ አጋር የለውም። له الملك ንግስና በጠቅላላ ለሱ እኮ የተገባች ናት፣ የእሱ ናት። ከየት? ከሰባት ሰማይ በላይ ውሃ እንዳለ ነቢዩ ሰለላሁ ዐለይሂ ወሰለም ነገሩ። ከውሃው በላይ አርሹ አለ። ከአርሹ በላይ አዛኙ አላህ አለ። ከአርሽ አንስቶ ሰባት ሰማይ በውስጣቸው የያዙት፣ ሰባት ምድር በውስጣቸው የያዙት፣ ይሄ ሁሉ የማን ነው? ለሁል ሙልክ ንግስናው የሱ ነው። يحيي ሕያው ያረጋል፣ ويميت ይገላል። وهو እሱ አላህ እኮ على كل شيء قدير ሁሉን ነገር በማድረግ ላይ ቻይ ነው። ተመልከቱ፣ እዚህ ምድር ላይ ከመምጣታችን በፊት ከባድ እንክብካቤ። ሰው ሲወልድ አላህ አቅል ሰጥቶታል አልሰጠውም? ወደ ኋላ የራሱን አፈጣጠር እንዲያስታውስ ነው። አንተ እዚህ ምድር ላይ የሆነ ቀን ሌሊት ላይ ከጀርባህ ተስፈንጥሮ የዘር ፈሳሽ ወጣ። ለአንተ ተደስተሃል። በዚህ ምድር ላይ ከሴት ጋር መገናኘት በሐላል የዱንያ ትልቁ መጠቃቀሚያ እሱ ስለሆነ በዛ ደስታ ብቻ አላቆመህም። ስንት ቀን ትገናኛታለህ ሚስትህን? የአንዱን ቀን ግን የዘር ፍሬ እንዲኖርበት ያደርግና ያንን የዘር ፈሳሽ ምን ያደርገዋል? የሴቷን እንቁላል እንዲመታ። የጨለማውን ስራ እኮ አንተ አታይም። ሁሉን ቻይ የሆነው እሱ ብቻ ነው። ከሱ ውጭ ይሄን ማድረግ የሚችል የለም። ከዛ ምን ያደርጋል? የታኘከ ስጋ እንዲመስል ያደርገዋል። እንዲመስል አድርጎ ነው የፈጠረ። ከዛስ 4 ወር ሲሆን ሩህ እንዲነፋብን አደረገ። እናት ትበላለች፣ ትጠጣለች፣ ታስታውካለች። እርግዝና ትውከት አለው የለውም? ከእሷ ትውከት ተርፎ ለእሷ የሆነ ያህል ገብቶ በደሟ በፈርሷ በሌላ ነገሯ መካከል ምንም ነገር ሳይነካ የእንግዴ ልጅ ቤት የሚባል አለ። እዛ ጠባብ ቤት ውስጥ አንተን እየመገበ አፋፍቶ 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 9 ወር ሲመላ እዚህ ሰፊ ምድር ላይ ይተውሃል። ያ ብቻውን ይሄን አድራጊ ፈጣሪ አላህ 9 ወር ሙሉ ለአንተ ልዩ እንክብካቤ አድርጎ በ4 ወርህ መላኢካ ይልካል። ነፍስ ንፋበት ብሎ። ለአንተ የሰው ልጅ ትልቅ ነህ ተብለህ መላኢካ ለአንዲት ነፍስ ለጥቁሩም ለነጩም መላኢካ ተልኮ ነፍስ ይነፋል። ከዛ እዚህ ሰፊ ምድር ላይ ማንን እንገዛ ማንን እናምልክ? መጀመሪያ እኮ አብሬት ብለህ አልጠራህም፣ ማማም ብለህ አልጠራህም፣ ባባም ብለህ አልጠራህም። አይነ ስውር አድርጎ እንኳን ቢፈጥርህ ሁለቱም መንገዶች ግን አሳይቶሃል። የግራ ጡት፣ የቀኝ ጡት፣ ሁለቱን ሄደህ ትይዛለህ፣ ታቅፋለህ። ፈረስም ይውለድ፣ አህያም ይውለድ፣ ሁሉም እንስሳ ይውለድ፣ ልጁ ከሁሉ ቦታ የተደበቀውን ጡት ገብቶ ያገኘዋል አያገኘውም? አላህ አሳዋቂ ነው። የት እንደሆነ ምግቡ ያሳውቀዋል። የእናትህን ጡት አባትህ ቢነካው ወተት አይፈሰውም። አንተ ስትረገዝም ወተት አይፈስም። አንተ ከመጣህባት ቀን ጀምሮ ግን 2 ዓመት እስኪሞላህ ድረስ ያንቧቧልሃል። ተመረመረ በሳይንስ። ዱቄቱም የላም ወተቱም ምኑም ከእናትህ ጡት እንደሚወጣው የሚጠቅምህ ወተት እንደሌለ፣ ዓይንህን ብትታመም እናትህ ጡቷን ጫን ትልና ዓይን ላይ ታስፈነጥርልሃለች። ዓይንህን ይሻልሃል። ትራባለህ፣ ታጠጣ። ይሄን ሁሉ አድራጊ ማን ነው? የፈጠረን አላህ ነው ያልነው ለዚህ ነው። አብሬትን የት አውቀዋለሁ? የት ያቀኛል? የት አውቀዋለሁ? ከመፈጠሬ በፊት የሚያቀኝ ማን ነው? አላሁ ረቡል ዓለሚን ነው። አብሬት ራሱ በዚህ መንገድ ነው የተፈጠረው። አብሬት ራሱ ማለት ነው። አይደለም ልናመልከው፣ አይደለም ልንፈራው። ይሄን የጉራጌ ማህበረሰብ ሽባ አድርጎ ያስቀረው የአብሬትና የቃጥባሪ አምልኮ ነው። ምን ሲደረግ የሙስሊሞች ኮፍያ የሚባል ማንንም ከማንም የማይለይ አንድ ነጭ ኮፍያ ወይም በቡኒ ወይ በሌላ color እያለን ለምንድን ነው የቃጥባሬ ኮፍያ ተብሎ ለብቻ የሚለየው? ይሄ እኛን የመገንጠል ስራ ነው አይደለም? ነው አይደለም? ነው። ከአላህ አምልኮ እኛን አውጥቶ አቡል ጀበል ሽሊላህ ብሎ ወደ አቡል ጀበል አምልኮ መጣራት ነው አይደለም? ነው። والذين من قبلكم ያ ከእናንተ በፊት የነበሩትንም የፈጠረ لعلكم تتقون እሱን ትፈሩት ዘንድ እኮ ለዚህ ጉዳይ ነው የፈጠራችሁ። እሱን በብቸኝነት አምልኩት። الذي جعل لكم الأرض فراشا ምድርን ለእናንተ የምትመች ፍራሽ ያደረጋት፣ ታርስባታለህ፣ ያበቅልልሃል። አንዱ መሬት አንዱም መሬት ዘሎ እንዳይገፋው መሃል መሃል ላይ ተራራዎችን ችካል አደረገልን። والسماء بناء ሰማያትን ደግሞ ጣራ ያደረገ ያለ ምሰሶ ያለ ችካል። وأنزل من السماء ከዳመና ደግሞ ዝናብን ያዘነበ፣ ماء ውሃን ያዘነበ። አመቱ ሙሉ ምንጠጣው ውሃ ከየት የመጣው ነው? ክረምት ላይ አንዴ ያዘንበዋል። በእኛ ምንጠጣውን ቀድር እሱ ያውቀዋል። አንዴ ያዘንበዋል፣ አመቱ ሙሉ ትጠጣዋለህ። በጋ ላይ ፀሐይ ሲወጣ እንኳን አትንኖ አይወስድብንም። هو الرحمن الرحيم ከእናት ከአባት በላይ አዛኝ ነውና። فأخرج به من الثمرات رزقا لكم በኃይልም በጥበብም በእውቀትም አይደለም። እሱ ያቺን የሞተች መሬት መልሶ ሕያው ያደርጋታል። ምን በማድረግ? ገበሬ ድርሻውን ይሰራል። እሱ ምንድነው? በሸሪዓችን ሰበብ የሚባል ነገር አለ። ሰበቡን ማድረስ ግድ ነው። ገበሬ በበሬም ይሁን በመኮትኮቻ መሬትን እንዲኮተኩት አላህ አዞታል። የተቀረው ስራ የማን ነው? የአላህ ነው። ዝናብን ያዘንብና ያቺ የሞተችው መሬት ሕያው ያረጋታል። ገበሬ ሄዶ አንድ ስንዴ ይወረውራል። አዛኙ አላህ ሺህ አርጎ ያወጣታል። አውጥቶ አሳይቶናል። አላሳየንም? አሳይቶናል። አብሬት ከዚህ ሁሉ ድርሻው ምንድን ነው? ቃጥባሬ ምንድን ነው ድርሻው? ምን ሲደረግ ስለነሱ ቀን ተከፋፍሎ ይሰጣቸዋል? ምን ሲደረግስ ይፈራሉ? ጭራሽ እንመጣበታለን ዛሬ ባላህ ፍቃድ። ፈላ ተጅዓሉ አታድርጉ። ከላይ የጠቀስናቸው በብቸኝነት ማድረግ የሚችለው ማን ብቻ ነው? አላሁ ረቡል ዓለሚን አይደል? አላህ ምን አለ? ፈላ ተጅዓሉ አታድርጉ፣ ሊላሂ ለአላህ አንዳደን ቢጤን አታድርጉለት፣ ወአንቱም ተዕለሙን እሱ ብቻ ከእናቱ ሆድ አንስቶ እስከ መጨረሻው ቀን ድረስ እስከ ለተሞት ቀብር አስገብቶ ከቀብር በኋላ ቀስቅሶ እሱ ፊት አቁሞ ጀነትና ጀሃነም የሚሰጥህ እሱ ብቻ መሆኑን እያወቅክ ከአላህ ውጭ ላሉ ለማንም ይሁን ለማን አምልኮህን አትስጥ፣ አትስጥ። ቆይ ከመቀጠሌ በፊት ተስማምተን እንድንሄድ ክልሉ ላይ የአብሬት አምልኮ አለ የለም? የቃጥባሪ አምልኮ አለ የለም? አዎ። አምልኮ ማለት ምን ማለት እንደሆነ እንመጣበታለን። አላህ ምን አለ? واعبدوا الله አላህን በብቸኝነት አምልኩት፣ ولا تشركوا አታጋሩበት፣ به በሱ ላይ شيئا ነኪራ ናት እቺ፣ ማንንም ምንንም። አህባሽ የሚባል ቡድን ሰምታችሁ ታውቃላችሁ? አታውቁም? አህባሽ እነዚህ ቀብር የሚያመልኩ አንድ ቪዲዮ አላቸው። ምን ያሉበት?
ሌላው የሼህ አብዱላህ አልሐረሪይን ቀብር አላህ ቢገጥመንና ብናየው ልብሳችንን አውልቀን በተንከባለልንበት፣ አናገኘውም። አላህ ይሻልን ኢንሻአላህ። እሳቸውን ብናገኛቸው ኑሮ የቀብራቸውን አፈር ብናገኘው እንመገበው ነበር፣ እንደ ምግብ እንጠጣው ነበር። ነገር ግን ምን ታረጉታላችሁ? አላህ ይሻለን።
አፈሩን እንበላው ነበር አለ። በጥብጠን እንጠጣው ነበር አለ። እንደዚህ አይነት ቀብር የሚያመልኩ ማለት ነው። ቀብር አምላኪያን፣ ሙታንን አምላኪያን። እኛ ከሞቱ ሰዎች ጋር ግንኙነት የለንም። ሐታ በህይወት ኖረው ከጅብሪል ጋር ግንኙነት የለንም። በአምልኮ ጉዳይ ከአላሁ ረቡል ዓለሚን ጋር ብቻ ነው ግንኙነታችን። አንድ ምሳሌ ሊጨምር። ነቢዩ ሰለላሁ ዐለይሂ ወሰለም አፍደሉል ኸልቅ ኢንደላህ፣ አላህ ዘንድ ውድ ፍጡሩ ናቸው። የአደም ልጆች ሁሉ አለቃ ናቸው። ምን አሉ? ጅብሪልን ምን ነው እንደ በፊቱ ቶል ቶሎ አትመጣም አሉት። ወሂ የሆነ ዘመን ዘግይቶባቸው ከአላህ ዜና ይዞ መጥቶ እሱ አልነበር የሚነግራቸው? ሲዘገይ ምን አሉት? ለምንድን ነው እንደ በፊቱ ቶል ቶሎ ማትመጣው ብለው ማንን ጠየቁት? የመላእክቶች አለቃ ጅብሪልን ጠየቁት። የጅብሪል መልስ ይሄን ይመስላል። وما نتنزل إلا بأمر ربك له ما بين أيدينا وما خلفنا وما بين ذلك። وما نتنزل እኛ እኮ የምንወርድ አይደለንም አለ። መላኢካዎች የት ነው የሚኖሩት? ሰማይ ቤት አይደል? ከሰማይ እኮ የምንወርድ አይደለንም። إلا بأمر ربك ጌታ ሲፈቅድልን ቢሆን እንጂ። አላህ ካልፈቀደለት ጅብሪል የመላእክቶች አለቃ፣ ነቢዩ ሰለላሁ ዐለይሂ ወሰለም የሰው ልጆች አለቃ ስለናፈቁት እንኳን መውረድ አይችልም። ጨረስን አልጨረስንም? የሰማይ የምድር አስተናባሪ ማን ነው? አላሁ ረቡል ዓለሚን። ሐታ ጅብሪል በሕይወት ከመኖሩ ጋር ነቢዩ በአይናቸው ሲያዩት ፀሐይ መግቢያና ፀሐይ መውጫን ሸፈናት አሉ። አላህ እንደፈጠረው አንድ ያየሁት አሉ። ፀሐይ መውጫና ፀሐይ መግቢያውን ሸፈነው አሉ። እኛ ጅብሪልን ሳይሆን የምናደንቀው ጅብሪልን የሰራውን፣ ጅብሪልን የፈጠረውን ታላቁ ኃያል አላህን ነው የምናመሰግነው፣ ምናመልከው፣ ምንፈራው፣ ምንመካበት። ምክንያቱ መጀመሪያ የነበረው እሱ ነው። ሁሉ ከሱ በኋላ ነው የመጡት። ሁሉም በሱ ስር ነው ያሉት። ይሄን ማመን ካልቻል ችግር ውስጥ ወድቀናል። በጅብሪል ምሳሌ ሲሰጥ ሙሐመድ፣ አብደላህ፣ አይሻ፣ ፋጢማ፣ አብዱልጀባር እነዚህ ሁሉ ምን ይላሉ? አይ የካፊሮች ክህደት ይላሉ። በአብሬት ምሳሌ ሲሰጥ ከፊሉ ይደነግጣል። ከፊሉ ለምን በዚህ ወቅት ይሄን አርስት ታነሱታላችሁ ይላል። በዚህ ወቅት ነው ይሄ አርስት የሚነሳው። በዚህ ወቅት ነው ይሄ አርስት የሚነሳው። ከዚህ ወቅት ውጭ ይሄን አርስት የምናነሳበት የለም። መሰረቱ ሳይሰራ ቤት አይሰራም። ይሰራል? አይሰራም። መሰረቱ ተውሂድ ነው። ተውሂድ ካልተስተካከለ አንዷም አምልኮ አላህ ዘንድ ተቀባይነት አይኖራት። ስለዚህ ወደዚህ አንቀጽ መልሳችሁ واعبدوا الله አላህን በብቸኝነት አምልኩት፣ ولا تشركوا به شيئا በሱ ላይ ማንንም ምንንም አታጋሩበት የሚለው ጋር ስመልሳችሁ አህባሾች፣ ሱፊዮች፣ ቀብር አምላኪዎች ምን ይላሉ? ወሃቢዮች ይላሉ። ማንን? እኛን ማለት ነው። ወሃቢዮች እኮ ልባቸው ተደፍኗል። ለዛፍና ለድንጋይ የወረደውን ለሷሊሆች ይጠቀሙታል አሉ። ለዛፍና ለድንጋይ መውረዱን ምን አሳወቀህ እንለዋለን። ሽርክ ማለት እንጨት፣ ዛፍ፣ ድንጋይ ብቻ ነው ያለህ ማን ነው እንለዋለን። ምክንያቱም ቁርአን ሲወርድ ነቢዩ ሲላኩ ሰለላሁ ዐለይሂ ወሰለም መላኢካን የሚያመልክ ነበር አልነበረም? ነበር አልነበረም? ነበር። ዒሳን የሚያመልክ ነበር አልነበረም? ነበር። ዒሳ ሷሊህ ነው አይደለም? ዒሳ ሷሊህ ነው አይደለም? ያውም የሷሊሆች ሁሉ ሷሊህ አምስት ምርጥ ነብያት ከሚባሉት ውስጥ ነው። ከመሆኑ ጋር አላህ ምን አለ? ولا تعبدوه አለ። ዒሳ እንዳታመልኩት አለ። ولا تعبدوا أحدا አንድንም እንዳታመልኩ። ለምን? وأن المساجد لله መስጂዶች በጠቅላላ ያላህ ናቸው። فلا تدعوا አትጣሩ፣ مع الله ከአላህ ጋር። አላህን ሳምንቱን ሙሉ ጠርተህ ህይወትህን ሙሉ ጠርተህ አንድ ቀን ገብርኤል ድረስልኝ ብትል እዚህ ጋር ችግር የለማ። አብሬት ድረስልኝ ብትል ያበቃልሃል። እድሜ ልክህን የሰራኸው ገደል ይገባል። ነቢዩ ሰለላሁ ዐለይሂ ወሰለም ድረሱልኝ ብትል ገደል ትገባለህ። ገደልስ ተሰባብረህ ይለቅሃል አይደል? ከሞትክም መሰባበርና መሞት ብቻ ነው። ጀሃነብ ትገባታለህ። ከጀሃነብም አትወጣም። አላህ አበደን በእኔ ላይ ያጋራ የሞተ ሰው ከጀሃነብ አይወጣም ብሏል። ምን ማለት ነው ግን ከጀሃነብ አትወጣም? ማንን ስታመልክ ነው ከጀሃነብ የማትወጣው? ደፍረን እንናገር፣ አንፍራ።
የቃጥባሬ ልጅ አቡል ጀበል የሚባለውን አንተ እኮ ነህ ጥንት ዛሬም አንተን ለምኜ እኮ አላጣም አለው። አንድ ጉራጌ ለምሳሌ አለቀለት አለቀለት። እድሜ ልኩን ከጀሃነም አይወጣም ሳይቶብት ከሞተ። ይሄ ምሳሌ በጅብሪል በሚካኤል አትጠብቅ፣ አንተ መሃል በሚመለከው ምሳሌ ስጥ። እነዚህ ሰዎች ሰው እንጂ ምንም አይደሉም። እንደኛው ሰው ናቸው። መልካም ሰዎች ከሆኑ የመልካም ሰዎች ዱዓ ይደርሳቸዋል። መጥፎ ሰዎች ከነበሩ ህዝቡን ወደ ሽርክ አምልኮ ሰው ሲያመልካቸው አይናቸው እያየ በዘመናቸው ዝም ብለው ከነበር አላህ አይቀጡ ቅጣት ይቀጣቸዋል። ስለዚህ መልካም ከሆኑ ዱዓ እናደርግላቸዋል። اللهم اغفر للمؤمنين والمؤمنات والمسلمين والمسلمات الأحياء منهم والأموات። ዛሬ ያሉትን ግን አሁን በአብሬት ቦታ የተቀመጠው ነው። የአብሬት ይሄ የቁባባ የሚሉት ቀብር ሲጠወፍ አይኑ እያየ ዝም ይላል አይልም? ይላል አይልም? ይላል። እየተመለከ ነው። ከአላህ ውጭ እየተመለከ ነው። ቶ ይሄ አለመስራቱ የሰው ዱንያ መውሰዱ እሱን ቶ ከአላህ ውጭ የአያቱ ቀብር ሲመለክ የአባትየው እንኳን ተገኝቷል እንዴ? አልተገኘም። የዛሬው ትምህርታችን ላይ እንመጣበታለን። ሌላ ነጥብ ኢባዳ አምልኮ ማለት ምን ማለት ነው? ከፊሎች ምን ይላሉ? እኛ እኮ አብሬትና ቃጥባሬ የምንሄደው ለሰላት እንጂ ለሌላ አይደለም ይላል። ሰፈር መስጂድ እያለልህ የሰፈርህን መስጂድ ባዶ አርገ አብሬት የምትሄደው ስንት ኪሎ ሜትር ተጉዘ የኛ አራዳ እኛም ብትሸውድ አላህ የምትሸውድ መሰለ? የኔ ብልጣብልጥ የኔ ሞኝ ልበልህ እንጂ እኛንስ ሸወድከን። ሰፈር መስጂድ አለ በየቅርብ ርቀቱ ጓዝህን ጠቅልለ ስንቅህን ይዘ ቡናና ጫት ጀባታ ብለ ቤትህን አራቁተ ፍየልህን ጭነ በመኪና የምትሄደው ሰላቱ ራሱ አያልፍም፣ ያልፋል። አልተረዳኸኝም? ሰላት በወቅቱ ባላህ ቤት ነው አይደል የሚሰገደው? ሰላት እኮ ብለን ነው የምንሄደው። ሰላት ሳይሆን ባላህ ላይ ልታጋራ ነው። ልብህ ከሰባት ሰማይ በላይ ያለው አላህ ላይ ሸፍቶ የአብሬት ልብ ላይ ተንጠልጥሎ አብደሃል። ያን በሽታህን ደግሞ ባላህ ፍቃድ በቁርአን በሐዲስ ትታከማለህ። ይኸውላችሁ አላህ ሲያግዘን ሲረዳን ኃይልም ጥበብም የአላህ እንጂ የማንም አይደለም። መንግስት እነዚህን ሰዎች ይደግፋቸዋል አይደግፋቸውም? እስከ ዛሬ ይደግፋቸዋል። ኢቢሲ ኢዜአ ይባልና የአብሬት መውሊድ ምናምን ተብሎ ጫት ያለበትን መንግስት ራሱ ይቀርጻል። ጫት ያለበትን እሱ ራሱ ግን ምን እስር ቤት ውስጥ ጫት አያስገባም። ተጋጨ አልተጋጨም? መንግስትና ስራው ተጋጨ አልተጋጨም? እስር ቤት ጫት አያስገባም። ጫት የሚቅሙ ሰዎች ጋር ሄዶ ኢትዮጵያ እኮ እሴቷ ባህሏ ብዙ ነው። ከዚህ ውስጥ አንዱ የአብሬት መውሊድ ነው ቅርጹ እየተባለ የጫት ርጋፊ መሃል ቁጭ ብለው አላህ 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 የሚሉ ጥርሳቸው የወለቀ አላህ ማለት እንኳን በስነ ስርዓት ማይችሉ ወገባቸው ያለቀ በጫት ድቤ እየመቱ እነሱን ቀርጾ ለመቶ ምናምነኛ ጊዜ ወይ ለ80ኛ ጊዜ መውሊድ በአብሬት ሲከበር ብሎ በቴሌቪዥን ያቀርባል። አላህ ግን የኛን ዳዕዋ ባረካት አላልኳችሁ? ተለቀቀች። ሐቅ ሁል ጊዜ ትነገር እንጂ ባጢልን አይደለም። የሀገራችን መንግስት United Nation የሚባለው ይሄ አውሮፓ፣ አሜሪካ ሁሉ ተሰብስበው እንኳን ቢረዱት ረበል ዓለሚን ይረዳዋል? ይረዳዋል እንዴ? አይረዳውም። ልክ አንዴ የተውሂድ ዳዕዋ ሲለቀቅ አንገታቸውን ይደፋሉ። ድሮ ደፍረው መንዙማ ጫት፣ አሁን ሰው ባለበት ፊት ሊከፍቱ ያፍራሉ። ሽርክ እንዳለው ስለተነገረ ህዝቡ ጋር ደረሰ። ይሄ ህዝብ አልሐምዱሊላህ ሹፍ ኢቅባል። ይሄ ሁሉ ሰው ተውሂድ ሊሰማ ነው የመጣው። ድራማ ልናሳያችሁ ነው ከአዲስ አበባ የመጣ ነው አይደለም። ተውሂድ ጠምቷችሁ እኮ ነው የመጣችሁት። ቢኢዝኒላህ በሱ ምድር ላይ ይሄን ተውሂድ እናሰራጨዋለን። የሚያስቆመው የለም። አጋዡ ማን ስለሆነ? አላህ ስለሆነ። በአላህ ጎን ቁም። አንድ ምሳሌ ላምጣላችሁ። ነቢዩ ሰለላሁ ዐለይሂ ወሰለም በዛ በመከራ ወቅት በነበሩበት ሰዓት ደብዳቤ ጽፈው ለማላኩ ለሄረቅል ላኩ። የሮም ንጉስ የነበረ ሄረቅል የሚባል ሰው አለ። ደብዳቤው ደረሰው። ሻም ላይ ምን አደረገ? አቡ ሱፊያን ረዲየላሁ አንሁ በዛ ሰዓት አልሰለመም ነበር። ጠየቀው። ይሄ እናንተ ውስጥ ነብይ ነኝ ብሎ የወጣው ሰው ማናችሁ ታውቁታላችሁ? እኔ ለሱ በጣም ቅርብ ነኝ አለ አቡ ሱፊያን። በምን ያዛችኋል አለ። አላህን በብቸኝነት አምልኩ፣ ከሱ ውጭ ያሉትን ራቁ ይለናል።
ዝምድና ቀጥሉ ይለናል። እንዲህ እንዲህ አርጉ ይለናል። እሺ ምን ተዉ ይላችኋል? ይሄን ተዉ፣ ይሄን ተዉ ይለናል። ሄረቅል ምን አለ? የሮሙ ንጉስ አንተ እንደምትለው ከሆነ አለ። ነቢዩ በዛ ሰዓት ገና መዲና ናቸው። አንተ እንደምትለው ከሆነ የኔ እግር ያለበትን ቦታ ሁሉ ይሄ ሰውዬ ይቆጣጠራል አለ። አላሁ አክበር። ተቆጣጠሩት አልተቆጣጠሩትም? ወንድሞቼ ሂረቅል የሚባል ሮም የምትባል አገር አለች ዛሬ በዓለማችን ላይ? የለችም። ሐቁን እያወቀ መቀበል አቅቶት ወደቀ። ዛሬም ስንት ሰዎች አሉ ከእድር እንዳንባረር ብለው ተውሂድ ሐቅ መሆኑን ማያቅ ሰው አለ እንዴ? ሊኖር ይችላል። ማስረጃው ሲደርሰው ግን ከእድር እንዳልባረር የአካባቢ ሰው ያገለኛል፣ እንዲህ እንዲህ ይለኛል ብሎ ጥፋት የሚሰራ ሰው ዋክስረቱ ሁለት ሀገር። ስንት ሀገር አልኩ? ሁለት ሀገር። በዱንያም ከጥቂት ቀን በኋላ ይረሳል። ምክንያቱም ተውሂድ ነው አገሪቱን ገለባብጦ የያዛት ነው አይደለም? ነው። ከቤት ውስጥ የሚደረግ የተውሂድ ዳዕዋ ዓለምን እያናጋ ነው ያለው። ዓለምን ለምን? ጥሪው ያላህ ነዋ። ይሄ ሰውዬ በቅርብ ጊዜ የእሱ ፋና ይጠፋል። አንድ ሞቶ ደግሞ አላህ አይቀጡ ቅጣት ይቀጠዋል። ማናችንም ከተውሂድ ጎን ብቻችንን ሆነን እንኳን ብንቆም ረዳታችን አላህ ነውና ማንም አያሸንፈንም። ወከፋ ቢላሂ ሸሂዳ፣ ከምስክርነት አላህ በቃ። አምልኮ ማለት አላህ የሚወደው በምላስ የሚነገር በቀልብ የሚቋጠር በሰውነት የሚተገበር ነገር በጠቅላላ አምልኮ ይባላል። ኢስሙን ጃሚዑን ጠቅላይ ስም ነው። አላህ እስከወደደው ድረስ አላህ ለመውደድ ደግሞ በምን መስፈርት መሰራት እንዳለበት በአላህ ፍቃድ እንመጣለን። ይህን አምልኮ ዱዓን ይመስል ጸሎት ማለት ነው። እያንዳንዷን እያየናት እንሄዳለን። ከአላህ ውጭ ለአንድም አካል የሰጠ ለጅብሪል ሲል ቅድም ተግባብተናል አይደለ? ስለዚህ ለአብሬት እያልኩኝ ነው ሜዶ። ከዚህ በኋላ ጅብሪልና ሚካኤልን ስማቸውን አላነሳም። የዒሳንም የነቢዩ ሰለላሁ ዐለይሂ ወሰለምም ስም አላነሳም። አርስቱ ራሱ አብሬት ነው የፈጠረን ወይንስ አላህ ስለሆነ አብሬት ላይ የሚሰራውን ስራ ባላህ ፍቃድ ከስር ከመሰረቱ ገንድሰነው እንሄዳለን። ይሄን ቅጂ ባላህ ስም እጠይቃችኋለሁ። በየዘመዶቻችሁ አሮጊት ሴቶች ዘንድ፣ ትልልቅ ሰዎች ዘንድ፣ ወጣት ሆኖ እዛ ሄዶ በጫት የሚጃጃል ሰው ዘንድ ከፍታችሁ እንድታሰሙልኝ አማና። ዱዓ ከአምልኮ ሁሉ ታላቅ በመባል የሚጠራው ዱዓ ማለት አንድ ባሪያ የሚፈልገውን ነገር ከረበል ዓለሚን ከአላህ መጠየቁ ነው። የሚጠየቀውም እሱ ብቻ ስለሆነ ለዱንያም ይሁን ለአኼራ በብቸኝነት ማድረግ የሚችለው ወሁወ አላ ኩሊ ሸይኢን ቀዲር፣ ሁሉን ነገር በማድረግ ላይ ቻይ የሆነው አላህ ብቻ ነው አላልንም? ሌሎቹስ አንዲት ነገር ማድረግ አይችሉም። ለምሳሌ የዱንያ ዱዓ አላህ ሆይ ጤና ስጠኝ፣ ዱንያዊ ጉዳይ ነው አይደለም? አላህ ሆይ ዝናብ አዝንብልኝ፣ ዱንያዊ ጥያቄ ነው አይደለም? ነው። አላህ ሆይ ልጅ ስጠኝ፣ ዱንያዊ ጥያቄ ነው አይደለም? ነው። ሶስቱንም ማድረግ የሚችለው በሰማይም በምድርም በብቸኝነት ሊመለክ የሚገባው በሐቅ ተመላኪው አላህ ብቻ ነው። አኼራዊ ዱዓ አላህ ሆይ ጀነትን ስጠኝ፣ ጀነት በማን እጅ ነው ያለው? በአላህ እጅ ነው። አላህ ሆይ መጨረሻዬን አሳምርልኝ፣ የኛ ልብ በማን እጅ ነው ያለው? በአላህ። ዩቀሊቡሃ ከይፈ የሻ፣ እንደፈለገ ይገለባብጣታል። ሊዛ ነቁል፣ ለዚህም ሲባል እንላለን ያ ሙቀሊበል ቁሉብ፣ ልብን ገለባባጭ የሆንከው ጌታ ሆይ ሰቢት ቀልቢ፣ ልቤን አጽናት፣ አላ ዲኒክ፣ በአንተ ሃይማኖት ላይ አጽናት። ሁለተኛ እስቲጋሳ፣ የጭንቅ ጊዜ ዱዓ፣ ይሄም ሊሰጥ የሚገባው ለረበል ዓለሚን ብቻ ነው። ቅድምም ብያችኋለሁ። በጭንቅ ጊዜ ወደ ቀብር ባለቤቶች ሂድ ሚሉ አሉ። በቅርብ ቀን ወደ ቀብር እንድትገባ የሚፈልጉ ማለት ነው። ምን አይነት ቀብር ውስጥ? የእሳት ቀብር ውስጥ እንድትገባ የሚፈልጉ ሰዎች ወደ ቀብር ባለቤቶች ሂድ ይሉሃል። አላሁ ረቡል ዓለሚን በቀንም በማታም ብትለምነው ብቸኛው መልስ ሰጪ እሱ ነው። በነገራችን ላይ ነቢዩ ሰለላሁ ዐለይሂ ወሰለም ስለሱ እዝነት ሲናገሩ ምን አሉ? አንዲት ሴት አዩአት ጦር ሜዳ ላይ ከጦር ምርኮ በኋላ ጀናዛ መሃል እየፈለገች እየፈለገች እየፈለሰች ልጇን አገኘች። እቅፍ አረገች። ምን አሉ ነቢዩ ሰለላሁ ዐለይሂ ወሰለም? እቺ ሴት ልጇ ወደ እሳት ቢወረወርባት ምትወድ ይመስላችኋል? አሉ። ላ አሉ ሰሃባዎች። ምን አሉ ሲደመድሙት ወሬውን? አላህ ከሷ በላይ ለእናንተ አዛኝ ነው አሉ። ይኸውላችሁ አላህ ማለት ነው ቁል ሁወ አላሁ አሐድ። አሁን ምን ቅኔ ምን ሰም አለው? ሰምና ቅኔ ሲባል ሰምታችኋል? ቃላት መቀያየር ማለት እስልምና እኮ ቀጥታ ነው። እኔም በብቸኝነት አምልኩኝ፣ በቀን ውስጥ አምስት ጊዜ ሰላት አዝዣለሁ። በህይወት ዘመናችሁ አንድ ጊዜ ሀጅ ስሩ፣ በአመት ውስጥ አንድ ወር ረመዳን ጹሙ፣ ዘካ አውጡ። ቀላል ገር ቀጥተኛ እንዲህ ነው ወይ የተፈለገበት ማይባል ግልጽ አምልኮ ተቀምጦልን፣ አይ እሱን ለማምለክ እኮ በሸሆቹ በኩል ሄደን ይልሃል። በእሾሆቹ በኩል ብለህ አስረዳኝ እንጂ ሸህ እንዴት በእኔ በኩል ኑ ይላል? አላህ ራሱ ምን ብሎ ሲያበቃ ራሳችሁ ንገሩኛ። ወኢዛ ሰአለከ ኢባዲ አኒ፣ ባሪያዎቼ ስለ እኔ በጠየቁህ ጊዜ ፈኢኒ ቀሪብ፣ እኔ እኮ ቅርብ ነኝ። ኡጂቡ፣ መልስ ሰጣለሁ። ዳዕወተ ዳኢ፣ የተጣሪን ጥሪ፣ ኢዛ ደአኒ፣ በጠራኝ ጊዜ። አንድ ሁለተኛ፣ ወቃለ ረቡኩም፣ ጌታችሁ አለ፣ ኦድኦ ብቻ ነው እንዲ ያለው ኒ የምትብኳል እኮ እዛ አለች እኮ ሁለት ፊደል። ኦድኦ ለምኑ ነበር አይደለ? ማንን? ግልጽ አይደለም አይደለ? ግልጽ አደረገው አላህ። ኦድኦ ኒ፣ እኔን፣ ወልዮቼን አላለ፣ ሸሆች የሚባሉትን አላለ፣ ነብይ የሚባሉትን አላለ፣ መላይካዎችን አላለ። ኦድኦ ለምኑ፣ ኒ እኔን፣ በቀጥታ ከለመናችሁኝ ግን አስተጂብ ለኩም፣ ለእናንተ እኮ ደግሞ መልስ ሰጣችኋለሁ አለ። እንዲህ አይነት ግልጽ ሃይማኖት ኖሮ ሰው ሸሆች ጋር ይሄን ይዤ ሀጃ አለብኝ፣ ሀጃዬን ሸሆቹ ጋር ነው ሄጄ የማስወጣው የሚል ህዝብ አለ የለም? ይቺ ምንድናት? የሽርክ መንደርደሪያ ትባላለች። ሸሆቹ ላይ ልቡ በጣም ተንጠልጥሏል። አንድ በል። ሁለተኛ ራሱን ከአላህ አርቋል። ምን ሲል እኔንማ አላህ እንደኔ አይነቱን ሰው መቼ ይፈልጋል? አላህ እንዳንተ አይነቱን ሰው ነው የሚፈልገው። እንዳንተ አይነቱን ደካማ፣ እንዳንተ አይነቱን ምስኪን እጅህን አንስተህ አረብኛ አትችልም አይደል? በጉራግኛ ጎይታ ስትለው በደንብ ስለሚያውቅ ቶ ስታወራም ተቸገርክ። ምን ብለህ መግለጽ እንዳለብህ በልብህ ያለውን እሱ ያውቃል አያውቅም? አፍህ ቢንተባተብ እንኳን በልብህ ያለውን ይሰጥሃል። ሹፍ እንለምን እያልን ያለነው እሱን ነው። አብሬትን ጥሩልኝ፣ ሰይድ ሚቅባስን ጥሩት። እስከ ዛሬ ድረስ ሰው ወደ እሱ ነው አይደል የሚሄደው? እና በሉት እዚህ ይምጣኛ መሃል ቁጥር ይዘናልን በለው በሆዳችን ቶ ሀጃን ቶ ሀጃን ቶ ይሄን እሰጥሃለሁ ምናምን ቶ እሱ በሆዴ ቁጥር ይዣለሁ ሰይድ ሚቅባስ ምንድን ነው ያዝኩት ብለው መልስ አይሰጥም። አያውቅማ። ያውቃል እንዴ? ያውቃል? አያውቅም። እኔን ግን ማለት ነው ቶ የሆዴን እዚህ ምድር ላይ የዛሬ 20 ዓመት ህይወት ሰጥቶኝ ብኖር የት እንደምሞት፣ በምን ሁኔታ እንደምሞት፣ ስንት እስትንፋስ እንዳለኝ ጠንቅቆ የሚያውቀው ከደም ስሬ የቀረበው ረበል ዓለሚን የዓለማቱ ጌታ እሱ ነው። እስቲጋሳ የጭንቅ ጊዜ ዱዓ የመካ ሙሽሪኮች እነዛ አጋሪያን የተባሉት አጋሪያን ካሰኛቸው ባህሪ አንዱ በሰላሙ ጊዜ ሽርክ ስለሚሰሩ እንጂ በጭንቀት ጊዜ አላህ ላይ አንድም ቀን አጋርተው አያውቁም። ይሄን ያዝልኝ። ለምሳሌ የጭንቀት ጊዜ ምንድነው ብለህ ጠይቀኛ። እኛ ሀገር አሁን ባህር የለም አይደል? ባህር ላይ አለ፣ እዛ ወደ አረቢያ ባህር አለ። ልክ መርከብ ላይ ሲወጡ አላህ ምን አለ? ይሄን ክስተት ሲናገር ፈኢዛ ረኪቡ አለ ፊል ፉልኪ መርከብ ላይ በተሳፈሩ ጊዜ አለ ዳአውላህ አላህን ጥርት አድርገው ይለምኑታል። ምን አይነት አለማመን? ሙኽሊሲን ያጠሩ ሲሆኑ፣ ለሁዲን ሃይማኖትን በጠቅላላ ለሱ ያጠሩ ሲሆኑ ይለምኑታል። ለምን? ትልልቅ ሰዎች በቴሌቪዥንም ይሁን በወሬ ከሰማችሁ ድሮ በባህር የሄደ ሰው መቼም አይጠፋም። እዚህ ውስጥ በባህር ላይ መርከብ ተጣለች ማለት አታቋትም። በቃ እችን የምታክል ሳንቲም ትሆናለች። አንድ ማዕበል መጣ ማለት ሙሉን ገልብጦ ይገላቸዋል። ስለዚህ እዛ ሲወጡ ይፈራሉ። የዱንያ ጉዳይ ሆኖባቸው ደግሞ ዕቃ ለመጫን ይሳፈራሉ። በዛ ሰዓት ምን ይባባላሉ? እባካችሁ ከኛ ውስጥ አንዳችንም በአላህ ላይ እንዳናጋራ ይላሉ። የጭንቁ ሰዓት ላይ አላህ ምን አለ? ፈኢዛ ረኪቡ በተሳፈሩ ጊዜ ፊል ፉልኪ መርከብ ላይ ዳወላህ አላህን ጥርት አድርገው ይለምኑታል። ሙኽሊሲን ያጠሩ ሲሆኑ ለሁዲን አይ ኢባዳ አምልኮን በጠቅላላ ሰላታቸውን፣ ጸሎታቸውን፣ መፍራታቸውን፣ መመካታቸውን ለሁዲን ሃይማኖትን በጠቅላላ ለሱ ያደርጋሉ። ቀጠለና ምን አለ አላህ? ፈለማ ነጃሁም ነፃ ሲያወጣቸው ወዴት? ኢለል በር ምድር ላይ የብስ ላይ ልክ መሬቱ ላይ ሲያወጣቸው አለ ኢዛ ወዲያውኑ ሁም እነሱ ዩሽሪኩን ያንን የቆሸሸ የከረፋ ሽርካቸውን ወዲያው ይጀምራሉ። ኢዛ አልኳችሁ አይደለም? ወዲያውኑ ወቅቱን ነው የሚጠቁመው። ሁም እነሱ ዩሽሪኩን ሽርካቸውን ወዲያው ይጀምራሉ። ከዚህ የበለጠ ምን አደጋ አለ? ሙሽሪክ ያሰኛቸው አጋሪ ያሰኛቸው ይሄ ተግባራቸው ነው እንጂ መርከብ ላይ መርከቡ አንድ ወር ለምን አይፈጅባቸው? 2 ወር ለምን አይፈጅባቸው? መንገድ ላይ 2 ወሯንም ሙሉ ሁበል፣ ላት፣ ኦዛ አንተዋወቅም እዛው እዛው። ይሄ ነበር የሙሽሪክ ህይወት። ምድር ላይ ግን ሲሆኑ በዝነቱ ተጨማልቀው ምንም አያረገንም እያሉ ነቢይ ሲላክላቸው በልባቸው ነቢይነቱን እያወቁ ምን ያደርጉ ነበር? እውነትህን ከሆነ እስቲ ቅጣቱን ያዝንበዋ እያሉ ይኮሩ ነበር። የዕለቷ ዕለት ግን ስትደርስ አልቀረላቸውም። ሁሉንም አላህ ምን አለ? ፈኩለን አኸዝና ቢዘንቢህ ሁሉንም በወንጀሉ ምክንያት ያዝነው አለ። በንፋስ ያጠፋዋል፣ በውሃ ያጠፋዋል፣ በመሬት መንቀጥቀጥ ያጠፋዋል፣ መሬትን ሰቅስቆ ድባቅ የመታዋል። ቃጥባሪዎች ጋር ስትሄዱ ምን ይላሉ? ሰላሜ አላ ገውሰል ኢባዲ ዳኢመን ቢላ አደዲ ይላሉ። ስለ እስቲጋሳ ስላወራው አባባ የቃጥባሬ ኮፍያ ለብሰዋል እርሶ። ሰላሜ አላ ገውሰል ኢባዲ ዳኢመን ቢላ አደዲ ይባላል አይባልም? አይደለም። እዛ ቃጥባሬ ይላሉ አይሉ? ጀዛኩሙላሁ ኸይረን እንደሚባል ራሱ እሳቸው አመኑልኝ። ትርጉሙን ግን እንወቀው፣ ጉራግኛ ስላልሆነ አማርኛም አይደለም። ስለዚህ ሰው ሊሸወድበት ይችላል። ዲን መስሎት አላሁመ ሰሊ ብሎ ስለሚጀምር ዲን ይመስለዋል። እሳቸው ይሄው የቃጥባሬ ኮፍያ ከመልበሳቸው ጋር ወዲያው ገና ሳነሳ ምን አሉ? አላህ ነው የሚባለው አሉ። ግን ትርጉሙ ገብቷቸው አይደለም። ለወደፊቱ የሚጠነቀቁ ዘንድ እንዲህ አይነት ቦታ እንዳይሄዱ ሰላሜ አላ ገውሰል ኢባድ ማለት ሰላም በእናንተ ላይ ይሁን የባሪያዎች የጭንቅ ገላጋይ የሆናችሁት ማለት ነው። ስለዚህ የባሪያዎች የጭንቅ ገላጋይ ማን ብቻ ነው? አላህ ብቻ ነው። ስለዚህ ከዚህ በኋላ ቃጥባሬ መሄድ የለ፣ አብሬት መሄድ የለ። ባላህ ፍቃድ ቤታችሁ ሆናችሁ ታርሳላችሁ፣ ዘካችሁን በስነ ስርዓት ታወጣላችሁ። እነዚህ ሰዎች ወደ ዲን ተመልሰው ቁጭ ብለው በእናንተ ስር ይቀራሉ እንጂ እውቀት ቢኖራቸው እስከዛሬ ያቀሯችሁ ነበር አልነበረም? ስለዚህ አልቀሩምና እናንተ ነው የምታቀሯቸው። ከዚህ በኋላ ዲን ተምራችሁ በቃ የነሱ መንግስትነት ዛሬ ገርስሰን ጥለነዋል። መንግስት ሊሆኑም አይገባም። ይሄን የጉራጌ የስልጤ ህዝብ እኮ ንጉስ ሆነውበታል። ንግስና ነው አይደለም ከልጅ ወደ ልጅ የሚተላለፈው። አንድ ቀን አብሬት ሄዶ ቂራአት ቀራው ያለ ሰው ሰምታችሁ ታውቃላችሁ? አብሬት ሄጄ ነሁ ቀራው፣ አብሬት ሄጄ ተውሂድ ተማርኩ፣ አብሬት ሄጄ ፊቂህ ተማርኩ፣ ሐዲስ ተማርኩ ሰምተና ቃለን ጋሼ የለም። ጫት ግን አለ አለ፣ ድቤ ግን አለ፣ ጥርስ ማውለቅ ግን አለ፣ ጨጓራ ማበላሸት ግን አለ፣ ትዳር መፍታት ግን አለ። ኸውፍና ረጃ አምልኮ ነው። አላህ ባሪያዎቹን አስመልክቶ ምን አለ? ኢነሁም ካኑ እነሱ እኮ ነበሩ ዩሳሪዑነ ፊል ኸይራት በመልካሞች እኮ የሚቻኮሉ ነበሩ። ወየድዑነና ረገበን ወረሀባ ወካኑ ለና ኻሺዒን ከጃዮችና ፈሪዎች ሆነው የሚለምኑ ነበሩ፣ ለእኛም ተዋራጆች ነበሩ። ተወኩል ባላህ ላይ መመካት ሰበቡን ከመያዝ ጋር ይሄ አምልኮ ነው። አገራችን ላይ ምን ይባላል? ሰምታችሁ ይሆናል መንዙማ ብለው አሰላሙ አለይካ ያ ቀመረል መካ ልቤ ባንቱ በርሶ ተመካ የሚል መንዙማ ሰምታችኋል አልሰማችሁ? አይዋ ከእስልምና ሊያስወጡን እኮ ነው። ድሮ በትልልቅ ሰው ነበር አይደል መንዙማ የሚባለው? አሁን ምን ይባላል? የሀድራ ጀማዓ የእንደዚህ ጀማዓ ይባልና ህፃናት ልጆችን መልምለው ይሄን ቃል ያስብሏቸዋል። እስቲ ቀስ ብዬ ልንገራችሁ፣ አማራም ብትሆኑ አይደለም ጉራጌ፣ ቀስ ብዬ መንገር ግድ ይለኛል። አሰላሙ አለይካ አሉ። ሰላም ባንተ ላይ ይሁን። በማ ላይ? በነቢዩ ሙሐመድ ሰለላሁ ዐለይሂ ወሰለም ላይ። ይሄ አረፍተ ነገር ችግር አለው የለውም? አሰላሙ አለይካ ያ ቀመረል መካ የመካ ጨረቃ የሆንከው ሆይ ናቸው አይደሉም? ናቸው። ችግር የለም። አየ መርዙ ራሱ አደገኛ ያደረገው ቢስሚላህ ተብሎ መሀል ላይ አላሁመ ሰለይ ስላለው እኮ ነው። የመንዙማና የነዚህ ቀብር አምላኪዎች አደጋ ከማንም የከፋ ነው የምንለው። በማር ውስጥ መርዝ ከተው ይሰጡሃል። በምን ውስጥ? በማር። ማር የሚጠላ አለ እንዴ? የለም። እንቀጥላት አረፍተ ነገሯን መርዟን እናውጣት። ማሩንማ እየ ነው።
السلام عليك يا قمر المكة። እኛ ራሱ ሰላት ላይ ሆነን السلام عليك أيها النبي እንላለን አንልም? እዚህ ድረስ ከኛ ጋር እኩል መጡና መርዛቸውን ይህን ህዝብ ሊክቱት ነው። በ syringe፣ በ silencer። ምን ሲሉ? ልቤ፣ ልብ ማለት የአምልኮ ትልቁ ቦታ ነው አይደለም? አምልኮ ቀልብ ውስጥ ይቋጠራል፣ በምላስ ይነገራል፣ በሰውነት ይተገበራል። አላህን በመታዘዝ ይጨምራል፣ አላህን በማመፅ ይቀንሳል። ልብ ትልቁ የኢማን መሽከርከሪያው እሱ ነው። ልቤ አሉ። ችግር የለም ቀጥል እስቲ እኔ አማርኛህን። ባንቱ አላህ አንድ ቀን አንቱ ተብሎ ያውቃል? አሁን እንዳንቀይርላቸው እኮ ነው ማብራራላችሁ። ሊሉ የፈለጉት እኮ እንዲህ ነው እንዳንልላቸው በግልጽ አስቀመጡት። ባንቱ ሲሉ ወደ ማን መለሱት? السلام عليك يا قمر المكة ወዳሉት መለሱት። ወደ አላህ ነው እንዳንል አላህ አንተ እንጂ የሚባለው አንቱ ተብሎ ያውቃል? አያውቅም። ልቤ ባንቱ በእርሶ፣ እርሶ የሚል ጨመሩበት፣ ተመካ ብለው ተወኩል የሚባለውን ትልቁን አምልኮ ከአላህ ውጭ ለነቢዩ ሰለላሁ ዐለይሂ ወሰለም ሰጧቸው። ይሄን ያሉ ሰዎች፣ በዚህ የሚያምኑ ሰዎች ሳይቶብቱ ከሞቱ እሳት አይቀርላቸው። ሳይቶብቱ ይሄ ነገር ሽርክ ነው። ተወኩል ልንመካበት የሚገባው በማን ብቻ ነው? አላህ ምን አለ? ወዐለላህ፣ በአላህ ላይ፣ ፈተወከሉ ተመኩበት፣ ኢን ኩንቱም ሙእሚኒን አማኞች እንደሆናችሁ እውነት በአላህ ላይ ብቻ ተመኩ። አንድ። ሁለተኛ ወተወከል ተመካበት ትእዛዝ ነው። ለምሳሌ ወስጁዱ ቢባል ስገዱ ትእዛዝ ነው አይደለም? ወስጁዱ አምር እኮ ነው አይደል? ልክ እንደዚህ ወተወከል ተመካበት። ይሄን አምልኮ የምትፈጽመው ለአላህ ብቻ መሆን አለበት። ወተወከል ተመካበት በማ ላይ? አለል ሐይ ለዚ ላ የሙት፣ አለል ሐይ ሕያው በሆነው፣ አለዚ ላ የሙት በማይሞተው በአንድ አላሁ ሱብሓነሁ ወተዓላ በሱ ላይ ብቻ ተመካ። ወደ ነቢዩ ሰለላሁ ዐለይሂ ወሰለም እንምጣ። ነቢዩ ሞተዋል አልሞቱ? ሞተዋል አልሞቱ? ሞተዋል። አንመካባቸውም። ለምን? ይሄው ይሄ አንቀጽ ምን አለን? ተመኩበት በማ ላይ? በማይሞተው ሕያው በሆነው በአላሁ ሱብሓነሁ ወተዓላ ብቻ። አንድ። ነቢዩ ሰለላሁ ዐለይሂ ወሰለም በሕይወት ዘመን በነበሩ ጊዜ በማን ነው ሲመኩ የነበረው? ረበና አለይከ ተወከልና፣ ጌታችን ሆይ በአንተ ላይ ብቻ እኮ ተመካን። አንድ። መልሶ ራሱ አላህ ምን አለ? ታላቅ አምልኮ ስለሆነ ነው ማብራራው። ልብህ ሌላ አካል ላይ ጠጋ ደገፍ ካለ መውደቁ እንደሆነ ወቅ። በትደገፍበት ማያሳፍረው ማን ብቻ ነው? አላሁ ረቡል ዓለሚን። አላህ ራሱ ምን አለ? ረቡል መሽሪቂ ወልመግሪቢ ላ ኢላሃ ኢላሁ ፈተኺዝሁ ወኪላ። የምስራቁ የፀሐይ መውጫው የምዕራቡ የፀሐይ መግቢያው ጌታ እሱ ነውና እሱም ብቻ መጠጊያ አድርገህ ያዝ፣ ከሱ ውጭ ትከስራለህ። አምልኮ አላህ ዘንድ ተቀባይነት ያገኝ ዘንድ ምን ማሟላት አለበት? አንደኛ ለሱ ብቻ ጥርት ተደርጋ መሰራት አለባት። ቁል በል ያ ነቢዩና ሰለላሁ ዐለይሂ ወሰለም ኢነ ሶላቲ ስግደቴ፣ ወኑሱኪ እርዴ፣ ወመሕያየ ሕይወቴ፣ ወመማቲ ሞቴ፣ ሊላህ ለአላህ ነው በል፣ ረቢል ዓለሚን ለዓለማቱ ጌታ፣ ላ ሸሪከ ለሁ ለሱ እኮ አጋር የለውም። ለማንም ይዩልኝ ይስሙልኝ ልገባ አይገባም። ለማንም ቆርሼ ልሰጠው አይገባም። ወቢዛሊከ ኡሚርቱ በዚህ ጉዳይ እኮ ታዝዣለሁ። ሁለተኛ መስፈርት ነቢዩ ባሳዩት ሰለላሁ ዐለይሂ ወሰለም መንገድ ብቻና ብቻ ነው መሰራት ያለበት። ለምሳሌ አንድ ሰው ሙሳፊር ሲሆን ከአገሩ ወጥቶ ሌላ ቦታ ሲሄድ፣ ከሚታወቅበት ቦታ ወጥቶ ሲሄድ ዙሁር ስንት አድርጎ ይሰግዳታል? ሁለት። አገሩ ቤተሰብ ያለበት ቦታ ሲሆን ስንት አድርጎ ይሰግዳታል? አራት። ከየት አመጣ ነው ይሄን? ነብዩ ስላሳዩን ነው አይደለም? ስለዚህ ሱና ማለት አንደኛ ነብዩ ሰለላሁ ዐለይሂ ወሰለም የሰሩት፣ ሁለተኛ ይሰራ ብለው ያዘዙት፣ ሶስተኛ ሶሃባዎች ሲሰሩ አይተው ዝም ያሉት። ይሄንን ፈለግ ተከትለን መስራት ግድ ይለናል። ከዚህ ውጭ ብንሰራ አላህ አይቀበለንም። ነቢዩ ሰለላሁ ዐለይሂ ወሰለም ምን አሉ? መን አሚለ አመለን ስራን የሰራ ሰው፣ ለይሰ ዐለይሂ አምሩና የኛ ትዕዛዝ የሌለባትን ስራ የሰራ ሰው፣ ፈሁወ ረዱን ያን ስራ አላህ አይቀበለውም አሉ። ዛሬ መውሊድ የሚያከብሩ ሰዎች ምን ይላሉ? መውሊድ ቢድዓ ለመሆኑ ከቁርአን ከሐዲት ማስረጃ አምጡ ይሉናል። ምን እንደማለት ነው? እኛ እንጠየቃለን ወይ እንላቸዋለን። የሚጠየቀው ማን ነው? ስራ የሚሰራ ሰው ነው አይደለም? አንድ ሰው መጥቶ ለምሳሌ እኔን ሁለት ረካዓ ስሰግድ ቢያየኝ እዚህ፣ እኔ አዲስ አበባ ሰው ነኝ አይደለሁም? ነኝ። መጥቶ እንዴት ዙሁርን ሁለት ረካዓ ትሰግዳለህ ቢለኝ መጠየቅ መብት አለው የለውም? አለው። ለምን? ሁለት የሰገድኩት እኔ ነኝ አይደለሁም? ስለዚህ ማስረጃ የምጠየቀው እኔ ነኝ አይደለም? ምን እለዋለሁ? ነቢዩ እኮ ሰለላሁ ዐለይሂ ወሰለም በሀገራችሁ ስትቀመጡ ዙሁርን አራት፣ ክፍለ ሀገር ስትወጡ ደግሞ ሁለት አድርጋችሁ ስገዱ ስላሉኝ ነው። ቡኻሪ ዘግበውታል፣ ሙስሊም ዘግበውታል ብዬ መልስ ሰጠዋለሁ። መውሊድን የሚያከብር ሰው እሱ ነው መጠየቅ ያለበት፣ እኔ ነኝ መጠየቅ ያለብኝ? ንገሩኝ እስቲ። እኔ ነኝ መጠየቅ ያለብኝ። ምን ስል ማስረጃህን አምጣ። ምክንያቱም ነቢዩ ሰለላሁ ዐለይሂ ወሰለም ምን ብለዋል? መን አሚለ አመለን፣ ስራን የሰራ ሰው ማንኛውም ስራ ሰሪ ይጠየቃል። ለይሰ ዐለይሂ አምሩና፣ የኛ ትእዛዝ የሌለበትን ነቢዩ አዘውሃል ወይ ብለን እንጠይቀዋለን። አዎ ሁለት ዒድ ነበሩን፣ ኢድና አረፋ። ሶስተኛው ደግሞ ዓመታዊ ኢዳችን መውሊድ ነው። ቡኻሪ ዘግበውታል፣ ሙስሊም ዘግበውታል ካሉን እንቀበላቸዋለን? አንቀበላቸውም? እንቀበላቸዋል። ነገር ግን የላቸውም። ምን ይሉሃል? አዎ መውሊድ እኮ ሶሃባዎች አልሰሩትም ይሉሃል። ከዛ በድፍረት ምን ይሉሃል? ሶሃባዎች በጣም busy ስለነበሩ ይልሃል። ምን በመሆን busy ሆኑ? ይሄ ነው የኛ ጥያቄ። ሶሃባዎች አላህን በመገዛት busy ሆኑ ወይስ በሌላ ነገር? በምን መልሱልኝና። አላህን በመገዛት። አላህን የሚገዙበትን መንገድ ከማን ነው የወሰዱት? ከነቢዩ ሰለላሁ ዐለይሂ ወሰለም። ነቢዩ ያሳዩአቸውን አላህን የመገዛት መንገድ ምን አድርገው ያዙት? የህይወት ፋና አድርገው ያዙትና እሳቸው ላይ ሰለዋት ያወርዳሉ፣ የእሳቸውን ዲን ያሰራጫሉ። አመት ጠብቀው ግን ልደታቸውን አላከበሩላቸውም። ለምን? በእስልምና ልደት ማክበር የሚባል ነገር ስለሌለ። በእስልምና ያለው ምንድን ነው? አንድ ሰው ልጅ ሲወለድለት አላህን ለማመስገን በሰባተኛው ቀን ወንድ ከተወለደለት ሁለት በግ ወይንም ሁለት ፍየል ያርዳል። ሴት ከተወለደለት አንድ በግ ወይ አንድ ፍየል ያርዳል። አራት ነጥብ። ይሄንን ነው አይደለም? በቁርአን በሐዲስ ያገኘ ነው ነው አይደለም? ነው። መውሊድ ብለው ግን ሰዎች ዛሬ ነቢዩ ሰለላሁ ዐለይሂ ወሰለምን ይመጣሉ ብለው መርሃባ ነቢ መርሃባ፣ መርሃባ ነቢ መርሃባ ሲሉ ይቆማሉ አይቆሙ? ለምን ይቆማሉ? ለምን ሌላውን ሰለዋት ቁጭ ብለው ይሉታል? ሰለዋት እኮ አይደለም አስለን ያ የሚሉት ራሱ። ለምን ሰለዋት አደብ አለው የለው? ዱዓ ነው አይደለም? አላህን ስናመልክ እንዴት ብለን ማምለክ እንዳለብን እናውቃለን አናውቅም? ቁጭ ብለው ቢስሚላህ ራህማን ራሂም ምናምን ብለው ድቤ እየመቱ ጫት ይቅሙና አሁን መርሃባ ነቢ ልንል ነው እንነሳ ይባላል። እኛ አረብኛውን ስለምናውቀው ነው። መርሃባ ነቢ መርሃባ፣ መርሃባ ነቢ መርሃባ መርሃባ ሲሉ ሚቆሙት ምን ፈልገው እንደሆነ ታውቃላችሁ? ራሳቸው በግልጽ ነገሩ። ሙሐመድ አወል የተባለ የኢትዮጵያ ሙስሊሞችን ከቀጥተኛው መንገድ ወደ ጀሃነቡ መንገድ በመምራት የሚታወቅ ሰው አለ። ምን አለ? መንዙማ ባዩ ማለት ነው። መዘጋጃ ቤት የሚባል የመውሊድ በዓል ላይ ቀረበና በአማርኛ እባካችሁ ተደሰቱ፣ መውሊድ የመጣችሁ ከነ አስሃባዎቹ ነቢ መጡላችሁ አለ። መዘጋጃ ቤት አወቅከው? አዲስ አበባ ሄዶ የሚያውቅ ሰው አለ? መዘጋጃ ቤት የሚባለው ላይ መውሊድ ልታወጡ የመጣችሁ ሰዎች አብሽሩ፣ ነቢ እኮ ከነ ሶሃባዎቹ መጥተውላችኋል። በስልጤም በጉራጌም ነቢዩ ይመጣሉ እያሉ መርሃባ ብለው የሚነሱ ሰዎች አሉ። ይመጣሉ ስለሚሉ ነው የሚነሱላቸው እንጂ እኛ ማለት ነው ሰላት ስንሰግድ አተሕያቱ ሊላህ ወሰለዋቱ ወጠይባት፣ ይሄ ለማን ነው? ለአላህ ነው። አተሕያቱ ልቅና ክብር ሊላህ ለአላህ ነው። ወሰለዋቱ ስግደቶች፣ ወጠይባቱ መልካም ንግግሮችም እንደዚሁ እንዳሉ ለማን ናቸው? ለአላህ ናቸው። ከዛስ አሰላሙ አለይከ አዩሀ አነቢይ፣ አንቱ የአላህ ውድ ነቢይ ሆይ በእርሶ ላይ የአላህ ሰላምታ ይሁን ስንል ቆመን ነው ቁጭ ብለን ነው? ጮክ በሉ። ምሳው ተዘጋጅቷል፣ አይዟችሁ። ቁጭ ብለን ነው። አይዋ። ስለዚህ ሰላምታ ስንልክ እንኳን ምን አናደርግም? አንቆም። ያው መርሃባ እያሉ ይቆማሉ። አንዷ ደግሞ አህባሽ የሆነች ሴትዮ መንዙማ ባይ የአህባሾች ቴሌቪዥን ላይ ቀርባ ምን አለች? የመካው ጨረቃ የመዲናው ፀሐይ እኛ ስንጠራው ብቅ አትሉም ወይ አለች። መውሊድ የሚወጣው ያንቱ መምጣት እንጂ ላሽከሮት ጉዳይ ስትል ይሄ የሚነሱት መውሊድ የሚያወጡት ጉዳዩ ራሱ ምን ፈልገው እንደሆነ እነሱ ነገሩ። ስለዚህ ከኛ ውስጥ መውሊድን ልንጸየፍ ይገባናል። ይሄ ማለት ለነብዩ ፍቅር የለንም ማለት አይደለም። ነብዩን የወደደ የእሳቸውን አደራ ይጠብቃል አይጠብቅም? እሳቸው ዲኔ ላይ እንዳትጨምሩ ብለዋል አላሉ? ሾፉ ማኪያቶ ሲባል ሰምታችኋል። ቡና ነው አይደል እዚህ ያለው። ማኪያቶ ማለት ምን ማለት? ወተት በሲኒ ይደረግና በማሽ እንደዚህ ፈልቶ ከላዩ ቡና ጠብ ይደረግበታል። ማኪያቶ ለመጠጣት በግድ ምን ያስፈልጋል? ወተቱ ጎዶሎ መሆን አለበት አይደል? ቡና ለመጨመር። ለምሳሌ በሙሉ ብርጭቆ ወተት በሞላው ላይ ዲን ሙሉ ወተቱ ነው ብለን ምሳሌ እንውሰድና ቡና እንጨምርበታለን ብንል ምን ይፈጠራል? እናንተው ንገሩኝ። ወተቱ ይደፋል አይደፋም? ንጹሑ የነብዩ ዲን እየተደፋ የማን ዲን እየተተከለ ነው? የአብሬት፣ የቃጥባሬ፣ የአልከሶ። እስልምና እንዳልሆነ ደግሞ ከልባችን ጠንቅቀን ልናምን ይገባል። የአብሬት ዲን እስልምና ቢሆን ኖሮ አልከሶዎች በተቀበሉት ነበር። የአልከሶ ዲን እስልምና ቢሆን ኖሮ አብሬቶች በተቀበሉት ነበር። ነገር ግን እነሱ ራሱ እርስ በርስ ተበታትነዋል አልተበታተኑ? በቃ በል እንዲያውም አንዱ አንዱን ለማጥፋት እስኪመኝ ድረስ ነው አይደለም? የኛ ሸህ ከራማ ይበልጣል፣ የኛ ሸህ ከራማ ይበልጣል ይባባላሉ አይባባሉ? ይባባላል። የሚያከብሩት ቀን የየራሳቸው አላቸው የላቸው? የአብሬት አምላኪ ማክሰኞ ቀን ያርሳል እንዴ? አያርስም፣ አያርስም። አላህ ግን ምን ነበር ያለው? ሐታ በውዷ ቀናችን፣ ውዷ ቀናችን ምንድናት? ከሳምንቱ ቀኖች ውስጥ ጁምዓ። በጁምዓ ቀን እንኳን ከጁምዓ ሰላት በኋላ አላህ ምን አለ? فانتشروا في الأرض፣ በምድር ላይ ተበተኑ አለ። وابتغوا ከጅሉ፣ من فضل الله፣ የአላህን ችሮታ እሱ የሚሰጣችሁን ከጅሉ አለ። ሰላት ሰግደህ ወደ ሽቀላ መሄድ እንጂ ምን ማድረግ የለም፣ ይሄንን የማይረባ አምልኮ መፈጸም የለም ማለት ነው። ከአላህ ውጭ ሌላ አምላክ አለና አምልኮ የሚገባው? አላህ ምን አለ? قل الحمد لله፣ በል يا ነቢዩና صلى الله عليه وسلم ምስጋና ሁሉ በጠቅላላ ለአላህ ነው። وسلام على عباده الذين اصطفى፣ በእነዚያ በመረጣቸው ባሪያዎቹ ላይ ሁሉ የአላህ ሰላም ይሁን። الله خير عما يشركون። አላሁ سبحانه وتعالى የሁሉ ባለቤት ከአርሽ እስከ ፈርሽ እሱ በላጭ ነውን? ወይንስ ከአላህ ውጭ ያሉት የምታመልኳቸው ለራሳቸው ጥቅምን ማምጣት ማይችሉ፣ ራሳቸውን ከጉዳት መከላከል ማይችሉ? የአብሬት ሼክ ጋር ስንደርስ ኢንሻአላህ በምሳሌ እመጣላችኋለሁ። ማን ይበልጣል አለ። ተመላኪውማ የሁሉ ባለቤት የሆነው አላሁ ረቡል ዓለሚን ነው። ነብዩን እሺ ብለን እንቀበላለን አንቀበልም? መልስ ስጡኝ። ነብዩ ያዘዙትን እሺ ብለን እንቀበላለን አንቀበልም? ባረከላሁ ፊኩም። አላህ ምን አለ? ያ አዩሃ አለዚነ አመኑ፣ እናንተ በአላህ ጌትነት አምላክነት በነብዩ ሰለላሁ ዐለይሂ ወሰለም ወይንም በሙሐመድ ነብይነትና መልእክተኝነት ያመናችሁ ሰዎች ሆይ አለ፣ ኢስተጂቡ፣ ፈጥናችሁ እሺ በሉ፣ ሊላሂ ወሊረሱል፣ ለአላህና ለመልእክተኛው ፈጥናችሁ እሺ በሉ። ኢዛ ደአኩም፣ እናንተን በጠሯችሁ ጊዜ፣ ሊማ ዩሕይኩም፣ እናንተን ሕያው ለሚያደርግ ነገር በጠሯችሁ ጊዜ ፈጥናችሁ እሺ በሉ። ተፍሲር አልሙየሰር ላይ ፈፊል ኢስቲጃበቲ፣ አላህና መልእክተኛውን እኮ ፈጥኖ እሺ በማለት የሚገኝ ነገር አለ። እሱ ምንድነው? ኢስላሁ ሐያቲኩም ፊ ዱንያ ወልአኺራ፣ በዱንያም በአኼራም ህይወታችሁ ያማረ የተስተካከለ ይሆናል። ስለዚህ መልእክተኛውን እሺ እንላለን የምንል ከሆነ እስከ ዛሬ በየመስጂዱ ወይም ይሄ ሊቃ ምናምን የሚሉ ሰዎች ማይነግሯችሁ ሐዲት አለ። ለምን? በእነሱ ላይ ስለሆነ ፍርዱ። ነቢዩ ሰለላሁ ዐለይሂ ወሰለም ምን አሉ? አነብላችኋለሁ። ሐዲቱ ሰሂህ ነው። عن أبي سعيد رضي الله عنه أن النبي صلى الله عليه وسلم قال፣ ከአባ ሰዒድ አልኹድሪ ረዲየላሁ አንሁ አላህ መልካም ስራቸውን ይውደድላቸው፣ ከሳቸው ተይዞ የአላህ ነቢይ እኮ የአላህ ሰላትና ሰላም በእርሳቸው ላይ ይሁን እንዲህ አሉ። لا تشد الرحال፣ ጓዝ ተጠቅልሎ እኮ አይኬድም አሉ። የማን ቃል ነው ይሄ ቃል? የነቢዩ ሰለላሁ ዐለይሂ ወሰለም። لا تشد الرحال፣ ጓዝ ተጠቅልሎ እኮ አይኬድም ለአምልኮ፣ إلا إلى ثلاثة مساجد፣ ከሶስት መስጂዶች ውጪ ጓዝ ተጠቅልሎ ለአምልኮ አይኬድም አሉ። እነማን ናቸው እነዚህ ሶስት መስጂዶች? መስጂዲል ሐራም፣ መካ የሚገኘው መስጂድ አልሐራም በመባል የሚታወቀው አንድ፣ ومسجدي፣ የኔ መስጂድ አሉ። የእሳቸው መስጂድ የት ያለው ነው? የመዲናው መስጂድ።
ومسجد بيت المقدس፣ በይተል መቅዲስ የሚባለው መስጂድ ኢማሙ አሕመድ ዘግበውታል። حكم الحديث የሐዲሱ ፍርድ إسناده صحيح على شرط الشيخين፣ ቡኻሪና ሙስሊም በዘገቡበት ሰነድ ወይም እነሱ በሚስማሙበት ሰነድ ያንን ይዞ ሐዲሱ እኮ ምንድን ነው? ሰሒህ ነው። ትቀበላለህ አትቀበልም? በቃ አብሬት አበቃለት፣ ቃጥባሪ አበቃለት፣ አልከሶ አበቃለት። ሰፈር ያለ መስጂድ ነው መስገድ የምትችለው፣ አበቃለት። ፍየል ይዘ ምናምን ይዘ አትችልም፣ አትችልም። አበቃ። ሐረም ስትሄድስ መካ በኪስ ሳንቲም ይዘህ ትሄዳለህ። ሐጅ ከጨረስክ በኋላ የሚታረድ እርድ አለ፣ የአረፋ እርድ፣ ጸጉራችንን ተላጭተን የምናርደው እርድ አለ የለም? እዛ ብቻ ነው ማረድ የሚፈቀድልን። ከዛ ውጭ ቤታችን አብሬት ለተሰበሰበው ሰው ለማብላት ነው። የኔ አራዳ የኔ ሞኝ፣ ይሁዳዎች አላህን እሸውዳለሁ ብለው ነው ቁርአን ላይ ሁሌ የሚወቅሳቸው። ምን አድርገው በለኛ አላሁ ስብሓነሁ ወተዓላ በወንጀላቸው አማካኝነት፣ አሁን ይሁዳ የሚባሉት ቅዳሜን ቀን ነው የረፍት ቀን አድርገው የሚይዙት። በወንጀላቸው አማካኝነት ሳምንቱን ሙሉ ባህራቸው ምን አደረገባቸው? አሳ እንዳያወጣ አደረገ። አሳ በማውጣት የሚተዳደሩ ሰዎች ነበሩ። ሳምንቱን ሙሉ አላህ ምን አደረገ? ባህሩን አደረቀባቸውና አሳ እንዳይወጣ ቅዳሜ ቀን ብቻ አሳ እንዲወጣ አደረገ። መጀመሪያ እኮ ማለት ነው የባህር አሳዎች የማን ናቸው? የአላህ አይደለ? እኛ በሱ ህግ ላይ እስከኖርን ድረስ አላህ እኛን በረሃብ መቅጣት አይፈልግም። አበደን አበደን። ከእናት ከአባት በላይ አዛኝ ነው። እንድንራብበት አይፈልግም። በወንጀላቸው ሰበብ አሳዎቹን አጠፋባቸው ከሳምንት እስከ ሳምንት። እነሱ ብልሃት ዘየዱ። የእስራኤል ልጆች የነቢይ ልጅ ተብለው ተመልከት፣ የያዕቆብ ዝርያዎች ናቸው። ሐቅን ያውቃሉ። እውቀት ያለው ሰው ጥፋቱ አደገኛ ነው። አላህ አይቀጡ ቅጣት ይቀጠዋል። ምን አደረጉ? ጁማአ ቀን ወስደን ባህሩ ላይ ለምን ወጥመዱን አናስቀምጠውም አሉ። ጁማአ ቀን መስራት ይችሉ የለ ቅዳሜ ላይ ይሰሩ። ቅዳሜ ቀን ምን እንዲሆንላቸው? አሳዎቹ እዛ ገብተው ሲጨርሱ ቅዳሜ ማታ ወይ እሁድ አሳ ሊጠልፉ፣ የኛ አራዳ አላህ ለነሱ ሊሞኝላቸው ከርከሮና ዝንጀሮ አድርጎ አሳደራቸው። ከርከሮና ዝንጀሮ አድርጎ አሳደራቸው። አገሪቱ ይኸው አመት አለፋት አላለፋትም በኮሮና ስትናጥ። እንዲያውም አላህ አዝኖ ዓለም ላይ እየደረሰ ያለው እኛ ሀገር ላይ እየደረሰ አይደለም። በምን ሰበብ ካስታወሳችሁ እኛ ልጅ እያለን የዛሬ 30 ዓመት የዛሬ 25 ዓመት ማስታወቂያ ይለቀቅ ነበር። የኤድስ አደገኛ በሽታ ነው ምና በጣም የከሱ ሰዎች ምልክት አምጥተው ህዝቡ ፈርቶ አረ ይቅርብን ዝሙት ባለበት ሰዓት ምን አመጡ? ዝሙት ህዝቡ እንዲተው ነበር አልነበረም? ማድረግ የነበረባቸው በዛው ታቀቡ አሉ። ሹፍ የኛ ብልጣ ብልጦች ታቀቡ፣ ካልቻላችሁ በኮንደም ተጠቀሙ አሉ። አሉ አላሉ? በሬዲዮ በምን sensation ምናምን እያሉ ኮንደም ማስታወቂያ ለቀቁ አለቀቁ? ለቀቁ። ከኤድስ ለመጠበቅ ማለት ነው። ኮንደም ለብሰው ዝሙት ቢሰሩ ኤድሷ ላትይዛቸው ትችላለች፣ ሊይዛቸውም ይችላል። አላህ በላስቲክ ስለማይሸወድ። ነገር ግን ከታላቁ ከሚወደን ከሚያዝንልን ከዓለማቱ ጌታ ጋር ተጣሉ አልተጣሉ? ከባዱ ነገር እኮ ላስቲክ ለብሶ ዝሙት መስራት አይደለም፣ ከአላህ ጋር መጣላቱ እኮ ነው አደጋ። አሁን አመጣ ድፍን ሰውነትህን ላስቲክ ብትለብስ ቶ አይደለም ብልትህን ድፍን ሰውነትህን ላስቲክ ብትለብስ እናትህ ማህፀን ውስጥ ድጋሚ እናት ያስገብኝ ብትይ እማትድንበት የሆነ ኮሮና በሽታ መጣ። አየር ላይ ነው ያለው ይለዋል። ሳኒታይዘር ተጠቀም ይለዋል። በሳሙና ታጠብ ይለዋል። ልብስን ውጭ አስጣው ይለዋል። ሁሉ ነገር ተደረገ፣ ግን ማምለጫው ጠፋ። መዳኛው ብቸኛው ሰበብ ቁጥር አንዱ ወደ አላህ መመለስ ነው። አላህ ሆይ እዘንልን፣ ማረን። እነ ማክስ እና ለመጨባበጥ የሚመጡት ከምን በኋላ ነው? ከንስሐው በኋላ ነው። እውነተኛው ሰበብ አላህ ሆይ በቃ በለን ነው። ጠግበናል፣ ተብተናል፣ አምፀናል፣ እዘንልን። አንተ ከአዛኞች ሁሉ በላይ አዛኝ ነህና። ስለዚህ ምን ማድረግ አይቻልም። አብሬት ቃጥባሬ እያሉ ከሶስቱ መስጂዶች ውጭ የትም ቦታ መሄድ አይቻልም። ሌላ ነጥብ ነቢዩ ሰለላሁ ዐለይሂ ወሰለም ምን አሉ? ላ ተጅዐሉ ቡዩተኩም ቁቡራ፣ ቤቶቻችሁን መቃብር አታድርጓቸው አሉ። ለምን በሉ? ቀብር ላይ ስለማይሰገድ። አብሬት ቀብር ላይ፣ ቃጥባሬ ቀብር ላይ ሰዎች ሄደው ይሰግዳሉ አይሰግዱ? የአላህ መልእክተኛ ምን አሉ? ቤቶቻችሁን እንደ መቃብር አታድርጓቸው። ምን ማለት ነው?
የቀብር ቦታ አይደሉምና ሱና ሰላት ስገዱባቸው፣ ቁርአን ቅሩባቸው፣ ቤታችሁ ውስጥ የሱና ስራ ስሩ። ወላ ተጅአሉ ቀብሪ ዒደን፣ የኔን ቀብር ደግሞ የበዓል ቦታ አድርጋችሁ አትያዙት፣ አትመላለሱበት አሉ። የእሳቸው ቀብር ላይ እንኳን መመላለስ አይቻልም። አይደለም አብሬት ቃጥባሬ እያልክ ቀብር ቦታ ልትሄድ። ለአብሬት ዱዓ ማድረግ ፈለግ ከቤት ሆነ ዱዓ አድርግ። ይኸው ሐዲሱ አላለቀም። ምን አሉ ነቢዩ ሰለላሁ ዐለይሂ ወሰለም? ወሰሉ አለየ፣ በእኔ ላይ ሰለዋት አውርዱ አሉ። ፈኢነ ሰላተኩም፣ እናንተ እኔ ላይ የምታወርዱት ሰለዋት እኮ ተብልጉኒ ትደርሰኛለች፣ ሐይቱ ኩንቱም እናንተ ካላችሁበት ቦታ እኮ እሷ ትደርሰኛለች። ከኢትዮጵያ ሆናችሁም አላሁመ ሰሊ አላ ሙሐመድ ወአላ አሊ ሙሐመድ ከማ ሰለይተ አላ ኢብራሂም ወአላ አሊ ኢብራሂም ኢነከ ሐሚዱን መጂድ ወባሪክ አላ ሙሐመድ ወአላ አሊ ሙሐመድ ከማ ባረክተ አላ ኢብራሂም ወአላ አሊ ኢብራሂም ኢነከ ሐሚዱን መጂድ። እቺን ማን ወስዶልኛል? ኢኽላስ ካለኝ መላኢካዎች ወስደው አድርሰውልኛል። ለማ ለውዱ ሰው አላህን እለምነዋለሁ። እዚህ የተሰበሰብነውንም ዝርያዎቻችንንም የነቢዩ ጎረቤት ጀነት ላይ እንዲያደርገን። እውነተኛ ውዴታ ይሄ ነው።
ያበራ ሙዛ አባት የማይደፈር ነጀብ፣ ያበሩ ሙዛ አባት የማይደፈር፣ አቤት ይታይልኝ ምነው የኔም ዱር፣ ዙሩልኝ ጌቶቼ በዐውን በነስር፣ ተጃችሁ ከጅዬ ቆም ያለሁ በር፣ በእናንተ የሸሸ ምነዝ የማያፍር፣ ሐጃዬን አውጡልኝ በዛሂር በሲር።
ለምን ከፈትኩላችሁ ይሄን? የአብሬት ሼክ እዚህ አካባቢ ይመለካል አላልንም? ጥሩ። እነዚህ መንዙማ ባዮች ልብ በሉ፣ ትምህርት አይደለም የሚያስተላልፉት። ረመዳን ጠብቀው ነው አይደለም የሚመጡት? ነው አይደለም? ህዝብ ማስተማር ከፈለጉ እውነት ዲን ከሆነ አመቱን ሙሉ ነው አይደለም ህዝብ ፈርጥጦ ከዲን ከመስጂድ የሚጠፋው? ሰው ወደ መስጂድ ሲገባ ቁርአን እንዳይቀራ የነቢዩ ወዳጆች ነን ብለው ይሄ ወደ አብሬት አምልኮ ይግታል። የአበራ ሙዛ አባት የሚባለው ማን ነው? አታውቁም እንዴ? የአብሬት ሼህ እኮ ነው። የማይደፈር አለው። ሰይድ ቡደላ የተባሉትን የአብሬት ሼህ ከዚህ ከኢህአዲግ አሁን ካለንበት መንግስት በፊት ያለው ማን ነው? ደርግ ነው አይደል የሚባለው? ደርግ ይዟቸው ሄደ። የት አይታወቅም። ወስዶ ገደላቸው ከነ ልጃቸው ከነ ተከታዮቻቸው። አሁን እዚህ ጋር ያነሳሁትን ልብ በል። የአበራ ሙዛ አባት የማይደፈር ነው ያለው። ደርግ እኮ በዘመኑ ሃይማኖት የለም ነው እኮ የሚለው። ሃይማኖት የለም የሚል ከሃዲ ሲወስዳቸው ከደርግ እንኳን ራሳቸውን ማስጣል አልቻሉ። ደርግ ሲደፍራቸው ማለት ነው። አቤት ይታይልኝ ምን ነው የኔም ዱራ አላቸው። ለራሳቸው እኮ ያኔ ደርግ በወንዝ በምን ሲከት ከነ ተከታዮቻቸው ከጉዳት ራሳቸውን ማዳን አልቻሉ። ምን ይላቸዋል? አቤት አላቸው። በልመና ለበይክ ስንል አቤት ማለት ነው አይደለም? አቤት ይታይልኝ ምን ነው የኔም ዱር እኔ ላይ የደረሰብኝንም ጉዳት እዩልኝ እንጂ አላቸው። የራሳቸውን ጉዳት ማስጣል ያልቻሉትን። ነቢየላህ አዩብ ግን ምን አሉ? ወደ ነቢያቱ ስንመጣ وأيوب إذ نادى ربه أني مسني الضر وأنت أرحم الراحمين። አዩብም እኮ ጉዳት በነካችሁ ጊዜ አለ። ጉዳት ነክታቸው ነበር አልነበረም? وأيوب إذ نادى ربه፣ አዩብም እኮ ጌታቸውን በለመኑ ጊዜ ምን ሲሉ? أني እኔ እኮ مسني ነክታኛለች፣ ضر ጉዳት አሉ። ተመልከት፣ አማኝ ሀታ ሲለምን እኔን እንዲያርግኸኝ ምናምን አይልም። አዩብ የደረሰባቸውን የማያውቅ ሰው አለ እዚህ ውስጥ? 18 ዓመት ታመው ልጆቻቸው ጠፍተው ንብረት ጠፍቶ ነቀርሳ ይዟቸው ተመልከት፣ የባሪያን አደብ፣ የውዶቹን አደብ። أني እኔ እኮ مسني አገኘችኝ፣ ضر ጉዳት፣ وأنت አንተ አላህ እኮ أرحم الراحمين ከአዛኞች ሁሉ በላጭ አዛኝ ነህ አሉት። فاستجبنا له ለሱ እኮ ጸሎቱን ተቀበልነው። فكشفنا ما به من ضر ከበሽታ የያዘውን እኮ አዳነዋል። ዙሩልኝ ጌቶቼ በአውን በነስር ሲል ጠራቸው። ጌታ ብሎ ጠራ የአብሬትን ሼክ። ዙሩልኝ የኔ ጌታ ሆይ ዙሩልኝ ወደ እኔ። በምን አውን ማለት እርዳታ ማለት ነው። ራሳቸውን ሊረዱ ማይችሉትን። ونصر ድል ደግሞ ስጡኝ አላቸው። ድል ሊሰጡት አይችሉም። ከእጃችሁ ከጅዬ ቆም ያለው ከበራ አላቸው። አብሬት መጥቶ ይሆናል መሰለኝ፣ እዚህ አብሬት ቀብሩ ላይ መጥቶ ይሆናል መሰለኝ። ከእጃችሁ ከጅዬ ይዘንብልኛል ብዬ ቆም ያለው አለ። አይዘንብለትም። ኢማንም አላህ አይሰጠውም። ልቡ ጭራሽ ብትጠም እንጂ። አንድ ሁለተኛ ዱንያዊ ነገርም አላህ አያቀምሰው። ነቢዩ ሰለላሁ ዐለይሂ ወሰለም ኹጥባ እያደረጉ አንድ ሶሃባ መጣና ምን አላቸው? የገጠር ሰው፣ አንቱ የአላህ መልእክተኛ ሆይ ከብቶች አለቁ፣ ንብረት ጠፋ አላቸው። እዛው እያሉ ዱዓ አደረጉ። ከኹጥባ ሳይወርዱ ጺማቸው በውሃ ራሰ። በሰማይ ላይ እኮ ዳመና አልነበረም። የበቃ የነቃ ዱዓ ማለት ይሄ ነው። ادعوني أستجب لكم ብሏል ብለናል አላልን? ለምኑኝ መልስ እሰጣለሁ። እዛው ሆነው ኹጥባ ላይ ለመኑት። ሶሃባው ምን ይላል? ቀና ስንል አለ ሰማይ ላይ ዳመናዎች ይሰባሰቡ ጀመራል። እዛው ኹጥባ ላይ ሆኖ ማለት። ከዛ የነብዩ ጺም በምን ራሰ? በምን ራሰ? በውሃ። በጉራጌ፣ በስልጤ፣ በወሎ፣ በጎጃም፣ በጎንደር አገሪቱን ድርቅ አንበጣ ሲመታት እነዚህ ከአላህ ውጭ የሚመለኩት ይጠራሉ አይደል? አንድ ቀን ወላ አንበጣ ወላ ድርቅ አባረው ያውቃሉ? ምክንያቱም እነሱ ታሕት ከምድር ስር አላህ ምን እየሰራባቸው እንዳለ አላህ ብቻ ነው የሚያውቀው። ከሰባት ሰማይ በላይ ያለውን ግን ሜዳ ላይ ወጥተን ዝናብ ስጠን ብንለው ይሰጣል አይሰጥም? የሚቀጥለውም ሳምንት ይሄው ሰው መጣ። ምን አላቸው? የአላህ መልእክተኛ ሆይ አሁንም እኮ ከብቶች አለቁ፣ ዝናብ በዝቶ አላቸው። እዛው እያሉ ምን አሉት? አላህ ሆይ ወደ እርሻ ቦታው ወደ እርሻ ቦታው አርቅልን አሉት ዝናቡን። እዛው ደግሞ ምን ሆነ? ዝናቡ ወደዛ ተበተነ። በእናንተ የሸሸ ምንጊዜም አያፍር አላቸው። ይሄ የሽርክ መንዙማ ባይ አላህ ምን ብሎ ሲያበቃ ففروا إلى الله ወደ አላህ ሽሹ ብሎ ሲያበቃ ሀጃዬን አውጡልኝ በዟሂር በሲር አለ፣ በግልጽም በድብቅም የኔን ሀጃ አውጡልኝ አለ። እነዚህ ሰዎች ደግሞ ለሱ ምንም ሀጃውን ሊያወጡለት አይችሉም ማለት ነው። ሁለተኛ የአብሬት ሙሪድ የነበረ ሰው እዚህ ውስጥ አለ። አብሬት ሲመላለስ የነበረ ምን ይላሉ? የጠዋት የማታ ዚክር ብለው أنت القريشي أنت نبينا زين باطننا بسر سرك ይላሉ። ይሄ ንግግር ከእስልምና ያስወጣል። ትርጉሙን ልተርጉመው እንዴት እንደሚያስወጣ ምን ቅድም ምን አልኳችሁ? ማር ውስጥ ያለች መርዝ ናት አላልንም? أنت القريشي አንተ ቁረይሽ የሆንከው ሆይ፣ ነብዩን እኮ ነው። ቁረይሽ ናቸው አይደሉም? أنت نبينا የእኛ ነብይ ናቸው አይደሉም? ናቸው። زين باطننا ውስጣችንን አሳምርልን። በምን? بسر سرك በድብቅ ሰው ሳያይ ሰው ሳያይ بسر الفاتحة ይሉ የለ ለቅሶ ቤት ተቀምጠው። እንዲህ እኮ የሚባል እኮ ሸሪዓ የለም። بسر ምናምን የሚባል እኮ ነገር የለም። አንድም ማስረጃ አያመጡ። 100 ዓመት ብንሰጣቸው ይሄው ምን እያሉ ነው? زين باطننا ውስጣችንን አሳምርልን፣ بسر سرك በድብቅ በድብቅ አሉ። ይሄ ነገር ከእስልምና ያስወጣል አያስወጣም? ውስጥ ላይ አሳማሪው ማን ነው? አላህ ነው። ማስረጃ ነቢዩ صلى الله عليه وسلم አላህን እንዲህ ሲሉ ለመኑት። اللهم حبب إلينا الإيمان وزينه في قلوبنا وكره إلينا الكفر والفسوق والعصيان واجعلنا من الراشدين። ትርጉም اللهم حبب إلينا الإيمان አላህ ሆይ እኛ ዘንድ እምነትን አስውባት፣ وزينه አስጊጣት፣ في قلوبنا ልባችን ውስጥ ኢማንን አስጊጣት፣ وكره አስጠላ፣ إلينا الكفر والفسوق والعصيان እኛ ዘንድ ክህደትን፣ አመፅን፣ ወንጀልን የተጠሉ አድርጋቸው፣ واجعلنا አድርገን፣ من الراشدين ከተመሩት አድርገን። አያችሁ የአላህ መልእክተኛ ይህ ለማን ብቻ እንደሚገባ ስለሚያውቁ ምን አሉ? اللهم ብለው ጀመሩ። اللهم ምን حبب إلينا الإيمان። ይሄው እዚህ የአብሬት አምላኪዎች ምን እያሉ ነው? ራሳቸው ሰውየው የአብሬት ሼክ ሰይድ ቡደላ በህይወት በነበሩበት ዘመን ሲባል የነበረ አውራድ ነው። አንክድላቸው። ስለዚህ ሽርክ ነው፣ ወደኋላ አንልም። ራሳቸው ሰይድ ቡደላ የተባሉት የአብሬት ሼክ የሚባሉት ሰው የሚያመልካቸው በህይወት ዘመን በነበሩ ጊዜ ይሄ የሽርክ ንግግር ይነገራል። أنت القريشي أنت نبينا زين باطننا بسر سرك። ስለዚህ አብሬት አምላኪዎች አብሬትን እርግፍ አድርገው ትተው አንድ አምላክን አላህ በብቸኝነት ሊያመልኩ ይገባል። ኢንሻአላሁ ተዓላ ጠቅለል አድርጌ ጨርሻለሁ ይህን ትምህርት፣ ያው ጊዜ ስለሌለ ሶስት ነጥቦች ብቻ አነሳለሁ። ክልሉ ላይ ባለፈው አስደንጋጭ ነገር ሰምቻለሁ። እዚህ ማለት አይደለም። ጉራጌ ሲባል ሰባቱ ቤቶች ትልቅ ናቸው አይደሉ? በዛ መሃል በአንድ ከተማ ላይ ወይ በአንድ ቀበሌ ላይ የሆነ ሰው እቃ ወሰደ ተባለ። ሌባ ተገኘ። ሌባውን ሊይዙት አልቻሉ። በእንዲህ አይነት ሰዓት እንዴት ነው ጠንቋይ ቤት እንሂድ፣ ፍየል ቆሞ ወይ በግ ቆሞ ጥቁር እሱን እየነካችሁ ማሉ የሚባለው? ይሄ እኮ ከእስልምና ያስወጣል። ተከስቷል አልተከሰተም?
ተከስቷል አልተከሰተም? ወንድሞች አለ። ምን ዋጋ አለው ኮፍያ መልበስ? ምን ዋጋ አለው አምስት ወቅት ሰላት መስገድ? እቃ በጠፋ ቁጥር ጠንቋይ ቤት የሚካሄድ ከሆነ ጠንቋይ እኮ ማለት ከእስልምና ያስወጣል። ነቢዩ ሙሐመድ ሰለላሁ ዐለይሂ ወሰለም ቅድም እሳቸው እንቀበላለን አንቀበልም ብለን አይደል የጀመርነው? ምን አሉ? የነገን አውቃለሁ ባይ ጠንቋይ ጋር የሄደ ሰው የ40 ሌሊት ሰላቱ ውድቅ ነው አሉ። ካመነበት በእኔ ላይ በተወረደው ክዷል አሉ። እንዴት ያውም ዛሬ ተውሂድ በአደባባይ እየተሰራጨ ባለበት፣ ሽርክ አንገቱን እየደፋ ባለበት ወቅት ላይ እቃ ጠፋ ተብሎ እንዴት ጥቁር በግ እየተነካ ይማል ይባላል? እንዴት ጠንቋይ ቤት ይኬዳል? ይሄ እኮ ሞት ነው። ክልሉ ላይ ያላችሁ ወጣቶች ምንድን ነው የምትሰሩት? ምንም አያመጡም እነዚህ ሰዎች። በቃ መገለል ካለብን እንገለላለን። የኛ ጠባቂ ተንከባካቢያችን እናታችን ሆድ ላይ ያ ሲቀልብ ያኖረን ማን ነው? አላህ ነው። አሁን ግዛቱ ሰፊ ነው። ሰፊ ምድር ላይ ነው የመጣ ነው። ከነዚህ ሰዎች ጋር አብረን አንሆንም፣ አንተባበርም፣ አንፈራቸው። በግ ታርዶ ይበላል እንጂ በግ እየዳበስክ ማል የሚባል ይሄ የእነ አቡ ጃህል እምነት ነው፣ የአህባሽ እምነት ነው። ጠንቋይ ዘንድ መመላለስ። ትልቅ ሰው አሉ። በእድሜ ነው በኪሎ ትልቅነቱ በእድሜ ነው በኪሎ። ከዛ ውጭ የዲን ሰው ከሆነ የሸሪዓ ማስረጃ ይሄን ይላል። ሌባ እጅ ከፍንጅ ካልተያዘ እገሌ ሊሆን ይችላል ብሎ መጠርጠር አይቻልም። አንድ በል ከጠረጠርክ ደግሞ ማለት ነው የተጠረጠረው ሰው መሐላ ብቻ ነው የሚጠበቅበት። ወላሂ ካለ አበቅ። ማስረጃ ካለህ ደግሞ ትከሳለህ፣ ምስክር ካለ። ከዛ ውጭ ልብሱ የተቀደደውን ሁሉ እያየ ይሄ ሊሆን ይችላል ወይ፣ ይሄ ሊሆን ይችላል ወይ፣ ግን እኛ አናቅምና የሚያውቁ ሰውዬ እኮ አሉ። እኔ እኮ የሚገርመው አንድን ሰው ተጠርጥሮ ራሱ ቢምል ይሻላል ያ ሰው ምንም ነገር ላይ የሌለን ሰው ማለት ነው። የሚያውቁ ሰውዬ አሉ ተብሎ እዛ ሰውዬ ጋር ልብህን እኮ ሰጠህ ማለት እኮ አቂዳህን አስረከብክ እኮ ማለት ነው። ይሄ ሰውዬ እኮ ማለት ነው እራቱ ምን እንደሚበላ እንኳን እኮ አያውቅም። ቶ ለአንተ ሌባ ሊጠቁምልህ ቀርቶ ማለት ነው። የአላህ ባሪያዎች ሆይ እንደ ቀላል እንዳታዩት፣ ይሄን እንደ ተራ ነገር እንዳታዩት። ክልሉ ላይ አሁን አንድ ወጣት እኮ የሆነችን ሴት ወስዶ አቅፎ እኮ የሆነ አላህ የጠላውን ነገር ሰሩ ሲባል ፑ ፑ አፈር ይብላ ፑ ይባላል። እንደ ዚና ትልቅ እኮ ነው ወንጀሉ። እኔ ላቀለው አይደለም፣ ግን ከሽርክ በታች ነው። በግ ይዛችሁ ማሉ የሚባልበት ደግሞ መጣ። ሁለተኛ ሰላት መሰገድ ያለበት የአላህ ቤት ውስጥ ነው። አደራዬ ነው እንግዲህ ይሄው አንድ ጠቀስኩ፣ የጥንቆላ ሙሃደራው ላይ እንዳለ ነው። ወንድ ልጆች ሆይ የአላህ ቤት ውስጥ ነው ሰላት የሚሰገደው። ፈጅር ሰላት አላህ ቤት ውስጥ ነው የሚሰገደው። አብዱላህ ኢብኑ መስዑድ ረዲየላሁ አንህ ምን ይላል? በነቢዩ ሰለላሁ ዐለይሂ ወሰለም ዘመን ግልጽ ሙናፊቅ መሆናቸው የምናውቃቸው ሰዎች ብቻ ነበሩ ጀማዓ የማይመጡት አለ። የአላህ ባሪያ ሆይ ሙናፊቅ መባል ትፈልጋለህ? የሰውን ኒፋቅ ስላለብህ እኮ ነው ጀማዓ መምጣት የሚከብድ። አላህ ይሄኛው አምልኮ እንዲፈጸምልኝ የምፈልገው ቤቴ ውስጥ ነው አለ። እሱ ቤት ውስጥ ለመፈጸም ዝግጁ አይደለህም። ስፖርት አለ ጥናት አለ ሲባል ግን በዛ ሰዓት ተነስተህ እግርህን ውሃ ውስጥ ከተህ ለዱንያ ጉዳይ ፊዚክስ እና maths ታጠናለህ። ማጥናቱ ጋር ችግር የለብኝም እኔ። አጥና፣ ሰነፍ አትሁን፣ ተማር፣ ስፖርት ስራ። እዚህ ላይ አይደለም የኔ ችግር። የዱንያው ጉዳይ እስቲ ከአኼራው ጋር እናወዳድረው። ምን ያህል እየለፋንለት ነው ያለነው? የአኼራው እኮ ማለት ነው። አንድ አስደንጋጭ አስለቃሽ ነገር ልንገራችሁ። በቁም ዛሬ ለራሳችን እናለቅስ ዘንድ። ሰዓድ ኢብን ሙዓዝ የተባለ ሶሃባ ነበር፣ ነብዩ ዘንድ በጣም ውድ የሆነ ረዲየላሁ አንሁ። እሱ ሲሞት አርሽ ተንቀጥቅጦለታል። አርሽ የተንቀጠቀጠለት ሶሃባ ሲባል አልሰማችሁ? ሰዓድ ነው። ሰዓድ ኢብን ሙዓዝ። ነብዩ ሰለላሁ ዐለይሂ ወሰለም ምን አሉ? አንድ ሰው ቀብር ውስጥ ሲገባ አሉ የግራ አጥንቶቹ ይሄ ቀኝና ግራው አንዱ አንዱን እኮ ይተላለፈዋል አሉ። የመሬት ሀቅ አለ አሉ። ለሰዓድ እንኳን አልቀረም። አርሽ ለተንቀጠቀጠለት ለሰዓድ አልቀረም። ለኔ ላንተ አይቀርም ወንድሜ፣ አባዬ ለእርሶ አይቀርም። ከጀርባ ያለሽው እናቴ እህቴ ላንቺ አይቀርም። መሬት የራሷ ሀቅ አላት። ሁለቱ አጥንቶች አንዱ አንዱን ያልፈዋል። ይሄ ያለበት ሰው እንዴት ዛሬ ይተኛል በቁሙ? ቢያንስ ላላህ ዛሬ ቀጥ ካል ሰከራተል መውት ሲመጣ ያዝንልናል አያዝንልንም? ዛሬ እኮ ትኩሳት እኮ መናገር የፈለግነውን እያስረሳን ነው። ኃይለኛ ትኩሳት በበሽታ ሲመጣ አፋችን ሌላ እያወራ ነው። ጽናቱን ይሰጠን ዘንድ ቀብራችን ይሰፋልን ዘንድ ዛሬ በሱ ዲን ላይ ቀጥ አንልም። ቀብር ማስፈራቱ መች በጀርባ ያስተኛል? ሲቆፈር አላያችሁም ወንድሞቼ? በጀርባ ያስተኛል እንዴ ቀብር? አያስተኛም። በጀርባ ስለማያስተኛ እኛን የሚያስተኙ ወንድሞች በቀኝ ጎናችን ያስተኙና ዘንበል እንዳይል ሬሳው ምን ያደርጉታል? አፈር ይደለድሉና በአፈር ያጎርሱታል። ልክ በቀኝ ጎንህ እንደምተኛው ነው የምትሆነው። ሰፊ እንኳን አይደለም፣ በጀርባህ አተኛ። በጀርባህ ማተኛበት ቤት ነው። ግን ያ ጥበት በምን ሊሰፋ ይችላል? እዚህ ምድር ላይ እውነተኛ የአላህ ባሪያ ከነበርክ ዛሬውኑ ቶብትና፣ ካልነበርክ ዓይንህ የሚያየው ቀድር አላህ ቀብርህን ያሰፋልሃል። የጸጋው ባለቤት እሱ ነውና በጸጋው የጀነቱን ፈሰስ ገና ቀብር ላይ ሆነ ሲያፈስብህ ቀብር ውስጥ ሆነህ ዱዓ ታደርጋለህ። ጌታዬ ሆይ ቅያማን ዛሬውኑ አቁምልኝ፣ ጸጋውን ልደሳሰት ትላለህ። ስለዚህ እንዘጋጅላት። አኼራ ከባድ ናት። ሶስተኛ የመጨረሻ ነጥቤ፣ ክልሉ ላይ ጫት በጣም ይቃማል። ይቃማል አይቃማል? አደጋ እኮ ነው አባቶቼ። አባት ለልጁ እውቀት ያስተምራል። አባት ለልጁ ጤነኝነትን ያስተምራል። አባት ለልጁ ጫት ያወርሳል። ግፍ እኮ ነው ወላሂ። ጫት ሐራም መሆኑን ፈትዋ አትጠይቁ። በጣም መጥፎ ሰዎች ስላሉ፣ በዚህ ዘመን ደጃሎች ስላሉ፣ ነቢዩ ሰለላሁ ዐለይሂ ወሰለም ለእናንተ ምፈራላችሁ አጥማሚ ኢማሞችን ነው አሉ። ስትሄድ ምን ብሎ የሚደፍር አለ? ጫትም ማን ነው ሐራም ያለው? ሐራምና ሐላል ማለት እኮ ዝም ብሎ ቀላል ነገር እኮ አይደለም። እሺ ታዲያ አጼ ፋሪስ የሚባለውን ሐሺሹን ሐራም ስትለኝ ከየት አምጥተኸው ነው? ቀሎህ ነው? አየህ አይደለም? እኛ እንጠይቃቸዋለን ማምለጫ ሲፈልጉ። ሐሺሽ ሐራም ለመሆኑ ማስረጃ ስጠኝ፣ ሺሻ ሐራም መሆኑ ማስረጃ ስጠኝ፣ ሲጋራ ሐራም ለመሆኑ ማስረጃ ስጠኝ እንላቸዋለን። ለምን እነሱ ምን ያደርጉታል? ጫት እንድትነካባቸው አይፈልጉም። ለምን? ጫት የህይወታቸው የገቢ ምንጭ ስለሆነች። ሹፍ፣ ለሙድና ለዱዓ ብለው የሚቅሙ ሰዎች ይለያያሉ አይለያዩ? ለሙድ ብለው የሚቅሙት እግራቸውን ዘርግተው ማንቸስተር እንዲህ ብሎ፣ ጀዋር እንደዚህ ብሎ፣ አብይ እንደዚህ ብሎ፣ ብርሃኑ ነጋ እንደዚህ ብሎ ምናምን፣ ከዚህ የዘለለ አላቸው? አላቸው? የላቸው። ጫት ስጠኝ ምናምን ብሎ ቢጠይቀው አቦ አልሰጥም ራስህን ቻል ምናምን ነው የሚለዋ። ለዱዓ ብለው የሚጃጃሉት ሰዎችስ ውዱና አርግ ይላሉ። ቁርአን ያለ ውዱ ሲነካ ምንም የማይመስለው ጫቱን ውዱ አድርጌ ነው ምነካው ይላል። ከዛስ ስኩት ስኩት፣ አሁን በቃ ዝም በሉ ድምፅ አታውሩ ምናምን ይባላል። ጫታቸው በዚህ ውስጥ ይከታሉ። ከዛ አሱር አዛን ቢል ቆይ አሁን ከዚህ ሀድራ አንነሳም ይባላል። አሱር አዛን እያለ ከዚህ በላይ ሐራም ለመሆኑ ምን ይብቃ፣ ምን ይብቃ። ከሰዓት የሚቅሙ ቃሚዎች አሱርን ጫታቸውን ተፍተው ይሄዳሉ እንዴ? እናንተው መስክሩ። አይሄዱ። ለምን? 8 ሰዓት ላይ የተጀመረች ያበጠችው በደንብ አብጣ ስላልጨረሰች እሷን ከተፉ ሌላ እስኪወጠር ድረስ ይፈጅባቸዋል አይፈጅም? ስለዚህ አሱር አዛን እያለ አይመጡም ወደ አላህ ቤት። ወደ ፈትዋው ስመልሳችሁ ሐራም አትበሉ፣ እንዲያውም እኮ ከመሻይኾችን የያዝነው የዱዓ መሳሪያ ነው ምናምን ይሉ አሉ። እነዚህን ሁሉ ተዋቸው። ማን ፈትዋ ይስጥ መሰላችሁ? አባት ፈትዋ ይስጥ። እዚህ ውስጥ እኛ መሃል አባቶች አሉን አሉን የሉንም? በእድሜ የጠገቡ፣ ፖለቲካውን ያዩ፣ ሰው ሲታረድ በደርግ ዘመን ያዩ፣ ኢህአዲግም ገብቶ አገር ሲፈራርስ ያዩ አሉ የሉ? አሉ። ጫት 100 ዓመት ተቃመ፣ ምን ተገኘ? ጫት ተቅሞ ስንፍና ነው አይደለም? ስንፍና መስኖ ምን ለፍቶ ስንት ነገር እዚህ ለም መሬት ላይ መስራት የሚችለው ሰው በስንፍና የተነሳ በጠዋት ቡና ይፈላል። ከዛስ የጀበና ነው አይደለም? ከዛስ ዙሁር ይደርሳል፣ ይተፋል፣ ይበላል። ከሰዓት በኋላ ይቃማል። ዱዓ አለብን፣ ሐሙስ ማታ ይቃማል። ምን ተገኘ? ምንም። አሁን አባት እርሶ እዛ ጋር አሉ። ልጆት ልክ 20 ዓመት ቢሞላው ምን ይመኙለታል? ሳዱላ የሆነች ሴት አይደለ? አዎ። ከዛስ ቤት፣ ከዛስ አንድ ፈረስ ወይ ዘመኑ የሞተር አንድ ሞተር ሳይክል፣ ደህና ማረሻ፣ ትራክተር እንጂ ጫት ይመኙለታል? ለምን አይመኙም ሲሉ እኛ የእሳቸውን ፈትዋ ብቻ ነው የምንፈልገው። እነዚህ ካባ ለብሰው ለአላህ ያልታመኑ ሰዎችን አንፈልጋቸው። መንግስት ይፈልጋቸው ከፈለገ፣ እኛ ግን አንፈልጋቸው። ለኛ የሚያስቡልን አባቶች ነው የምንፈልገው። እነዛማ የሃይማኖት አባት እኮ መሆን አቅቷቸው እኮ ነው ጫትን ሐላል ለማድረግ የሚጥሩት ሰዎች። እነዚህ አባቶች ግን አዩት፣ በእነሱ ዘመን ተቃመ አዩት፣ የትም እንዳልተደረሰ። ስለዚህ ምን ተመኙልን? ጤነኛ የሆነ ነገር። አቮካዶ አሁን ድሮ ይታወቅ ነበር እንዴ? በዚህ አይታወቅም። አቮካዶ ተከላችሁ፣ አላህ ያክብራችሁ።
ይሄ ሁሉ ከስንፍና የተገኘ አይደለም፣ ከስራ የተገኘ ነው። Apple አየሁኝ። Apple ጉራጌ ሀገር ማለት ነው። የመጀመሪያው ምርት ላይመጣ ይችላል። ሁለተኛውን ዘር ታመጣላችሁ፣ ትሰራላችሁ። ይሄን የጫት እርሻ ከስሩ እየመነጠርክ ለምን መሰላችሁ ትሉ ይሆናል። ድንገት ገቢ ያስገኝ እኮ ይሆናል ትላላችሁ። እኛ ገቢ ማስገኘቱ ላይ ነው እንዴ የምናስበው? እናንተ ከዚህ የላካችሁት ጫት የኔን ልጅ አዲስ አበባ ላይ ካጀዘበብኝ የወንድማችሁ ልጅ ሲጎዳ ትወዳላችሁ እንዴ? ስለዚህ ሐሺሽ አትላኩብኝ፣ apple ላኩልኝ፣ እገዛለሁ። ቆጮም ለምጃለሁ፣ ላኩልኝ። ያ ይመቸኛል፣ ለሰውነት ምቹ ነው፣ አላህም ዘንድ አያስጠይቅም። ስለዚህ ጫት የምትተክሉ ሰዎች አላህ ይባርክላችሁ። ከስር ከመሰረቱ ገዝግዙት። መሬቱ የማን ነው? መሬቱ የማን ነው? የአላህ ነው። ቡና ብተክሉለት የሚያበቅልላችሁ ማን ነው? አላህ ነው። ስለዚህ እንስማማ እኛው ራሱ፣ አላህ ሆይ በጉራጌ ክልልም ይሁን በኢትዮጵያ ያለውን ጫትን ከስር ከመሰረቱ ድባቅ ምታውን በለው። አላህ ይምታው፣ አላህ ይምታው፣ አላህ ይምታው። የተሻለ ለአቅል ለጤና ማይነካ መልካም መልካም የሆኑ ፍሬዎችን አላህ ይስጠን። አላሁ ስብሓነሁ ወተዓላ አገራችንን ሰላም ያርግልን። አላህ ሀገራችንን ሰላም ያርግልን። አላህ ሀገራችንን ሰላም ያርግልን። ወልደ የምንደሰት ያድርገን። እኛንም ዝርያዎቻችንንም የተውሂድ ሰዎች ያርገን። እኛንም ዝርያዎቻችንን ከሽርክ፣ ከኩፍር፣ ከኒፋቅ ጠብቆ በላኢላሃ ኢለላህ መንገድ ላይ ይውሰደን። ሲራጥን በሰላም ያሻ።